እነዚህን አያቶችን በተደጋጋሚ በማንበብ ቅድም እንደተጠቀሰው ውሃ በእቃ ላይ አድርጎ ትፍ ትፍ በማለት የታመመው ሰውዬ ራስ ላይ በማፍሰስ በተደጋጋሚ ይህንን ሙከራ በማድረግ ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ ያ ሲሕሩ ምንም ከባድ፣ ምንም አደገኛ፣ ምንም ብዙ ያስቸገረው የድግምት አይነት ቢሆን እንኳን በአላህ Subhanahu Wa Ta'ala ፍቃድ ዓፊያ ሊሆንበት የሚችል ሁኔታ አለ ማለት ነው። ድግምት ያው በጣም ክፉ ከሆኑ ሰዎች ሩህ ወይንም ነፍስ በምቀኝነትና መጥፎ በማሰብ ከሸይጣኖች ጋር በሚደረግ መረዳዳት የሚደረግ መጥፎውን ተግባር ማስወገድ የሚቻለው መለኮታዊ በሆነ ሕክምና ብቻ ነው። መለኮታዊ በሆነ መድኃኒት ብቻ ነው ያንን ማስወገድ የሚቻለው። እሱ ምንድነው? من الذكر والدعاء والقراءة፣ يعني አላህ Subhanahu Wa Ta'ala ዚክር ማድረግ፣ እሱን መውሳት፣ ያ ህመምና ያ በሽታ አላህ ከሱ ላይ እንዲያስወግድለት ዱዓ በማድረግ፣ እንደዚሁም ደግሞ ቁርአንን በብዛት በብዛት በመቅራት፣ እነዚህና የመሳሰሉት መንገዶች በጣም ፍቱን መድኃኒት ናቸው ተብሏል። ሲሕር እንግዲህ በጣም ብዙ አይነት ነው። በመሆኑም አንዳንድ የድግምት ምተት አይነት እስከ ሞት ደረጃ የሚያደርስ መግደል የሚችል ጠንካራ የሲሕር አይነት አለ። ሌላ ጊዜ ደግሞ በኃይለኛ ሁኔታ ያሳምማል። አልፎ አልፎ ደግሞ በሽታው ህመሙ ቀለል ያለ የሚሆንበት ጊዜ አለ። አንዳንዴ ደግሞ በባልና በሚስት መካከል መለያየት ደረጃ የሚያደርስ ሲሕር አለ። ወይንም ደግሞ ባል ሚስቱን እንዳይደርሳት የሚያደርጉ የተለያዩ የሲሕር አይነቶችም አሉ ማለት ነው። ድግምትን በድግምት ማስወገድ። ስለዚህ ተጠይቀው ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? هي من عمل الشيطان፣ የሸይጣን ተግባር ነው አሉ። ለምን? ድግምት ራሱ የሸይጣን ተግባር ነውና። ያኒ የስንቱ ትዳር ተበጥብጧል በድግምተኞች፣ ስንቱ የአልጋ ቁራኛ ሆኗል፣ ስንቱ ከትምህርቱ ተፈናቅሏል። ዛሬ ነገ ትምህርቴን ጨርሼ ትምህርቴን እዳር አድርሼ ተመርቄ ሀገሬን አገለግላለሁ፣ ቤተሰቤን እጠቅማለሁ፣ ራሴን እለውጣለሁ ብሎ በትጋት በንቃት ትምህርቱን ሲከታተል ያለ ተማሪ ቤቱ ይቁጠረው። ስንትና ስንት ነው በድግምተኞችና በድግምት አማኞች ተጨናግፎ ከትምህርቱ የተፈናቀለ። በተለይ ይሄ በአሁኑ ሰዓት እንደሚታየው ምን ይላሉ ዑለማዎች? አንድ ድግምተኛ ጠንቋይ፣ ሟርተኛ ማለት ነው፣ በጣም በአላህ ላይ ያለው ክህደት፣ በአላህ ላይ ያለው አመፀኝነት በጣም በጨመረና በከፋ ቁጥር ያኒ ሸይጣኑ ደግሞ ለዚህ ድግምተኛ በጣም እየታዘዘውና የሚፈልገውን ነገር ሁሉ የሚያደርግለት ሁኔታ አለ ማለት ነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የዛሬ የመማሪያ ርዕሳችን የሚሆነው ኢንሻአላሁ ተዓላ ፈዲሐቱል ሙሸዕዊዚን በሚል ርዕስ ስለ ድግምተኞች እንዲሁም ደግሞ ጠንቋዮች በተመለከተ ወይንም በአጠቃላይ ስለ ድግምትና ጥንቆላን በተመለከተ ዲን አልኢስላም ያስቀመጠውን መመሪያ ለማየት እንሞክራለን ማለት ነው። በመጀመሪያ ደረጃ ስለ ሲሕር ይሆናል የምንነጋገረው ኢንሻአላህ። በመሆኑም تعريف السحر፣ ሲሕር ብሎ ማለት ምን ማለት ነው? ያኒ ድግምት፣ መተት፣ ሟርት የሚባለው ነገር ምን ማለት ነው? ሐቂቃው እውነተኛ ገጽታውስ ምን ይመስላል የሚለውን አጠር አድርገን ለማየት እንሞክር። قد تعددت أقوال العلماء في تعريفه، وكل التعريفات ترجع إلى معنى واحد، وهو عقد ورقا وكلام يتكلم به أو يكتبه الساحر أو يعمل به شيئا فيؤثر في بدن المسحور أو عقله وله حقيقة. በመሆኑም ሲሕር ብሎ ማለት ምንድነው የሚለውን ታዕሪፍ በማድረጉና በማሳወቁ ሂደት ዑለማዎች የተለያዩ አገላለጦች አሏቸው። ዞሮ ዞሮ ግን ወደ አንድ እውነታ ይመለሳሉ፣ አንድ አጠቃላይ መልእክት ላይ ይሰባሰባሉ። እሱ ምንድነው? የሆኑ ነገሮችን በመቆጣጠር ወይንም ደግሞ በማነብነብ ወይንም ደግሞ የሆኑ ነገሮችን በመሰራራት፣ በመቅበር፣ በማንጠልጠል የመሳሰሉ ነገሮችን በማድረግ፣ በመጽሐፍ፣ በማጨስ የመሳሰሉ ተግባሮችን በመፈጸም ያ እንዲጎዳ የሚፈለገው አካል ላይ ወይንም ደግሞ እንዲጎዳ የሚፈለገው ሰውዬ ቤት ላይ ወይንም ንብረቱ ላይ ወይንም የሆኑ ነገሮቹ ላይ እነዚህን ነገሮች በማንጠልጠል ወይንም ደግሞ በመቋጠር ወይንም ደግሞ በመቅበር ወይንም ደግሞ በማነብነብ የመሳሰሉ ነገሮችን በማድረግ ያንን ህመምተኛው ላይ ወይንም ደግሞ እንዲጎዳ የሚፈለገው ሰውዬ ላይ ችግር ለመፍጠር ማድረግ ወይንም ችግር መፍጠር ብለው በዚህ መልክ ታዕሪፍ ያደርጉታል። فمنه ما يقتل ومنه ما يمرض ومنه ما يمنع الرجل من امرأته። ሲሕር እንግዲህ በጣም ብዙ አይነት ነው። በመሆኑም አንዳንድ የድግምት ምተት አይነት እስከ ሞት ደረጃ የሚያደርስ መግደል የሚችል ጠንካራ የሲሕር አይነት አለ። ሌላ ጊዜ ደግሞ በኃይለኛ ሁኔታ ያሳምማል። አልፎ አልፎ ደግሞ በሽታው ህመሙ ቀለል ያለ የሚሆንበት ጊዜ አለ። አንዳንዴ ደግሞ በባልና በሚስት መካከል መለያየት ደረጃ የሚያደርስ ሲሕር አለ። ወይንም ደግሞ ባል ሚስቱን እንዳይደርሳት የሚያደርጉ የተለያዩ የሲሕር አይነቶችም አሉ ማለት ነው። ወሚንሁ ما يفرق بين المرأة وزوجه ومنه ما يحبب بين اثنين። ወይንም ደግሞ በተቃራኒው ያኒ ሁለት ባልና ሚስቶችን ወይንም የሚዋደዱ ባልና ሚስቶችን ድግምት እንደሚያለያየው ሁሉ የማይዋደዱ ሰዎችን ወይንም ደግሞ የማይተዋወቁ ሰዎችን በግድ እንዲዋደዱና እንዲጣበቁ የሚያደርግም የሲሕር አይነት አለ ማለት ነው። ወኩሉ هذه الأشياء واقعة بين الساحر والشيطان الموكل بعمل ذلك። ታዲያ ይህ ድግምት ወይንም ይህ መተት የሚደረገው በምን መልክ ነው ከተባለ ዑለማ الإسلام ምን ብለው ነው ይህንን የሚያስቀምጡት? በዚያ በድግምተኛው እና በሸይጣን መካከል ማለት ነው በሚደረግ ስምምነትና መግባባት ነው ያ የሚደረገው ማለት ነው። وذلك لا يتم إلا بحصول منفعة بينهما። ያ ድግምተኛውና ሸይጣን ሁለቱም አንዱ ለሌላው የተለያዩ ነገሮችን ያደርጋሉ ማለት ነው። ለምሳሌ فيقوم الساحر بفعل المحرمات والشركيات والكفريات في مقابل مساعدة الشيطان له وطاعته فيما يطلب منه። يعني ድግምተኛው ለዛ ለሸይጣኑ ምን ያደርግለታል ማለት ነው? ያመልከዋል፣ አምልኮትን ይፈጽምለታል። ያኒ ለአንድ አምላክ ለአላህ Subhanahu Wa Ta'ala ብቻ መዋል ያለባቸውን የአምልኮት አይነቶችን ለዛ ለሸይጣኑ ያደርግለታል ማለት ነው። በሱ ስም ማረድ ሊሆን ይችላል። ለዚያ ለሸይጣኑ ስጁድ በማድረግ ሊሆን ይችላል። ሩኩዕ በማድረግ ሊሆን ይችላል። ወይንም ደግሞ እሱን በመለመንና በመማጸን ሊሆን ይችላል። የተለያዩ ሽርክ ያኒ ባዕድ አምልኮችንና የክህደት ተግባሮችን ለሸይጣኑ ይፈጽምለታል ማለት ነው። ሸይጣኑ ደግሞ ለዛ ለድግምተኛው ሰውዬ ለድግምተኛው ለደጋሚው ሰውዬ ማለት ነው የሚፈልገውን ነገር ያደርግለታል ማለት ነው። ያ እንዲታመም የሚፈለገውን ሰውዬ በመልከፍ ማለት ነው፣ እሱን በማሳመም እሱን በሽታ ላይ በመጣል በተለያየ መልክ ችግር ላይ ይጥለዋል ማለት ነው። ተመልከቱ እንግዲህ በሸይጣንና በድግምተኛ መካከል በጣም የመተባበር፣ የመረዳዳት፣ የመግባባት ሁኔታ አለ ማለት ነው። ይሄም ካለ ጥቅም አያደርግም ማለት ነው። ድግምተኛውም ሰውዬ አምልኮት ለሸይጣኑ አይሰጠውም፣ በነፃ በባዶ በበላሽ አይሰጠውም ማለት ነው። ምን ያደርግለታል? እሱ ያ የሚፈልገውን ሰው ያሳምምለታል ማለት ነው። ያ እሱ የሚፈልገው ሰው በግሉ ከዛ ሰውዬ ጋር ቂም ስላለው አይደለም የሚያሳምምለት፣ በግሉ ያንን ሰውዬ መጉዳት ስለሚፈልግ አይደለም። እሱን የሚያከብሩ፣ እሱን አንቱ ብለው የሚጠሩት፣ አባታችን ሆይ ብለው የሚጠሩት፣ እሱን በተለያየ ጊዜ የሚጎበኙትና ገንዘብ የሚሰጡት፣ በግ ቁርባን የሚያመጡለት፣ የተለያዩ ንብረቶች የሚሰጡት ታማሚ በሽተኞች አሉ ማለት ነው። እና እነሱ የሆነን ሰው ማጥቃት በሚፈልጉበት ጊዜ ማን ጋር ይመጣሉ? ይሄ ድግምተኛ ጋር ይመጣሉ። ድግምተኛው ደግሞ ከሸይጣኑ ጋራ ቅድም በተገለጸው መልክ ጠንካራ የሆነ ቁርኝት ግንኙነት አላቸው። በዚህ መሰረት እከሌን አሳብድልን፣ እከሌን ሽባ አድርግልን፣ እከሌን ከስራው አፈናቅልልን፣ እከሌትን ከትምህርቷ አስተጓጉልልን ምናምን በማለት እነዚህ በድግምት የሚያምኑ፣ የሰው ጥሩ ነገር የማይታያቸው፣ ሁል ጊዜ ሰውን መተናኮልና ሰውን ማሰቃየት እንጂ ሌላ ነገር የማይፈልጉ፣ በጣም ደካማ ኢማን ያላቸው ወይንም ጨርሶ ኢማን ያሌላቸው ወይንም ደግሞ ጨርሶም ሰብአዊነት እንኳን ያሌላቸው የሆኑ እኩይ የሆኑ ሰዎች ይመጡና ሲያበቃ እከሌን አሳብድ፣ እከሌን አሳምም፣ እከሌን ከስራ ከትምህርቱ አፈናቅል በማለት ሄደው ለዛ ለጠንቋዩ ለድግምተኛው የተለያዩ ንብረቶችን፣ ገንዘቦችን ምናምን በመስጠት ይንበረከካሉ፣ ያጎበድዳሉ። በዚህ ጊዜ ደግሞ ያ ድግምተኛው ጠንቋዩ ማለት ነው ለሸይጣኑ ከላይ የተጠቀሱና ወደፊትም የሚጠቀሱ በጣም አጸያፊ የሆኑ ተግባሮችን ለሸይጣኑ ይፈጽምለታል። ሸይጣን ደግሞ አላህ Subhanahu Wa Ta'ala አቅም ሰጥቶታል። በተለይም ደግሞ በኢማናቸው ጠንካራ ያልሆኑ ሰዎች፣ አላህን ያልያዙ ሰዎች፣ የተለያዩ የእምነት ጉድለት ያለባቸውን ሰዎች በቀላሉ ማጥቃት ይችላል፣ በቀላሉ መልከፍ ይችላል፣ በቀላሉ መጉዳት ይችላል። አሁን በኢማናቸው ጠንካራ የሆኑ ሰዎች፣ ሁል ጊዜ ዚክር የማይለያቸው ሰዎች፣ እንደዚሁም ደግሞ በተወኩል አላህን Subhanahu Wa Ta'ala በማመን በሱ በመመካት የተሐሰኑ ወይንም ደግሞ በዚህ የተጠበቁ የሆኑ ሰዎችን ሸይጣን አይደፍራቸውም ማለት ነው። በመሆኑም በዚህ መልክ ሸይጣንና ያ ድግምተኛው ሰውዬ እንዲህ አይነት ቁርኝትና ግንኙነት ስላላቸው በቀላሉ መቶ ያ ሸይጣን ያ አምልኮት ስለሚፈጸምለት ከድግምተኛው ሰውዬ ከደጋሚው ሰውዬ ማለት ነው ያንን ሰውዬ በቀላሉ ሊለክፈውና ሊያሳምመው ይችላል ማለት ነው። በመሆኑም ይላሉ ዑለማ الإسلام أن الساحر لكي يساعده الشيطان لا بد له من الكفر بالله والشرك به أو يأتي بأعمال صريحة في ردته وكفره وتمرده على الله جل وعلا. በመሆኑም አንድ ድግምተኛ እውነተኛ ድግምተኛ ሆኖ ድግምቱ እንዲሰራለት ማለት ነው ሰዎችን መልከፍ፣ ማሳመም፣ ማስቸገር እንዲችል ከላይ እንደገለጽነው ከሸይጣኑ ጋር ግንኙነት አለው ብለናል። ያ ሸይጣኑ ደግሞ ያንን ነገር እንዲያደርግለት በአላህ መካድ አለበት፣ በአላህ ላይ ማሻረክ አለበት። እንደዚሁም ደግሞ የዚያን ጠንቋይ ድግምተኛ ጨርሶ ከአላህ Subhanahu Wa Ta'ala ዲን ከሐቀኛው መንገድ የተፈናቀለ መሆኑን ማረጋገጥ መቻል አለበት ማለት ነው። በተለያየ መንገድ ለምሳሌ بالذبح للشياطين ለዛ ለሸይጣኑ ስሙን ጠርቶ ያርድለታል ጠንቋዩ ድግምተኛው። فلا يذكر اسم الله جل وعلا በሚያርድበት ጊዜ የአላህን ስም አይጠራም። ويرمي به في مكان يحدده له شيطانه እከሌ የሚባለውን እንዲህ አይነት ባህሪ ያለውን እንዲህ አይነት ቀለም እንዲህ አይነት color ያለውን በግ እንዲህ ቦታ ላይ አርደህ እንዲህ ቦታ ላይ ጣል ደሙን አፍስስ በማለት ያዘዋል። ሌላ ጊዜ ደግሞ السجود للكواكب ለከዋክብቶች ስጁድ እንዲያደርግ ያዘዋል። ومخاطبتها ودعاؤها من دون الله عز وجل يعني እነዚህን ከዋክብቶች ከአላህ Subhanahu Wa Ta'ala ሌላ ያመልካቸዋል ማለት ነው። የተለያዩ ጉዳዮችን ይጠይቃቸዋል። ይሄን አድርግ ብሎ ሸይጣኑ ያዘዋል፣ ድግምተኛውም ጠንቋዩም ይፈጽማል ማለት ነው። ومنهم من يدنس المصحف أو بعض آياته وصوره والعياذ بالله يعني ሌሎቹ ጠንቋዮችና ድግምተኞች ደግሞ ሸይጣኖቻቸው ምን ያዟቸዋል? የአላህ Subhanahu Wa Ta'ala ከላም ያለበትን ቁርአን ማለት ነው ቅዱስ ቁርአንን በጣም ተድኒስ ማድረግ ማለት ነው፣ እንዲያራክሱ ያዛቸዋል ማለት ነው። አላህ ይጠብቀን። يعني بأنواع التدنيسات በተለያዩ ቁርአንን ማራከሻ በሆኑ መንገዶች يعني كما يذكر شيخ الإسلام تيمية رحمه الله الفتاوى ላይ እንደሚጠቅሱት ከድግምተኞች መካከል ቁርአንን يعني በጫማው ሶል ውስጥ አድርጎ የተራመደበት የሚራመዱ ድግምተኞች አሉ والعياذ بالله። ቁርአንን በሐይድ ደም የሚጽፉ አሉ። ቁርአንን ሙነከስ ሆነው ማለት ነው ሙነከስ ገልብጠው የሚጽፉ አሉ። ይህንን ሁሉ የሚያደርጉት ከምን የተነሳ ነው? ሸይጣኖች ያዟቸዋል ማለት ነው። ይሄ እንዲህ አድርጉ ይሏቸዋል። ያንን በሚፈጽሙበት ጊዜ ያው ድግምተኞቹ እነዚህ ጠንቋዮቹ በቃ የለየላቸው ካፊሮች የለየላቸው ከአላህ Subhanahu Wa Ta'ala ትእዛዝ የወጡ አመፀኞች እንዲሆኑ ያደርጋቸዋል። ሌላ ጊዜ ደግሞ በጣም አጸያፊ ተግባሮችን እንዲፈጽሙ ያደርጓቸዋል። ለምሳሌ ወሚንሁም መን የእቲ ኡመሁ አው ቢንተሁ ሸይጣኑ ያዘውና ሲያበቃ በጣም የተረገመ እንዲሆን ማለት ነው። በጣም ከአላህ ጨርሶ እንዲወጣና የሱን ትእዛዝ እንደሚቀበልና እንደማይቀበል ሊፈትነው ምን ያደርጋል? እናትህን ተገናኛት ይለዋል። አዑዙ ቢላህ። ወይ እህትህን ወይ ልጅህን ተገናኛ ተኛት ይለዋል። ያን ልክ ሲፈጽምለት በቃ ይሄ ድግምተኛ ይህ ሰውዬ ሸይጣኑ የሚሰጠውን ፈተና በሚገባ አልፏልና የሱ ወዳጅ መሆኑን ስላረጋገጠ የሚለውን ነገር ሁሉ ያደርግለታል ማለት ነው። ወቢልጁምለቲ إذا اجتاز الساحر امتحانا يجربه الشيطان بأكل نجاسة وصرف عبادة ووقوع في أمر لا يجوز ولا يليق. አዎ ያ ሸይጣን ይህንን ጠንቋይ ከፈተነው በኋላ ማለት ነው يعني አምልኮትን ከአላህ ሌላ ላለ ነገር እንዲሰጥ እንደዚሁም ደግሞ ነጃሳ የሆኑ ነገሮችን እንዲበላ በማዘዝ እንደዚሁም ደግሞ ከላይ እንደጠቀስነው በጣም አስጸያፊና አስነዋሪ የሆኑ ተግባሮችን እንዲፈጽም ካዘዘው በኋላ حينئذ يوقن الشيطان أن تلميذه من السحرة قد جاوز المرحلة። ያኔ ሸይጣኑ ያረጋግጣል ማለት ነው። ይሄ ድግምተኛው ወይንም ጠንቋዩ የሱ አገልጋይ የሱ ታዛዥ የሆነው ተማሪ የሆነው ድግምተኛውና ጠንቋዩ በቃ በሚገባ ፈተናዎችን ሁሉ እንዳለፈ ያረጋግጥና ሲያበቃ فيبدأ يسخر له من شياطين الجن من يعينه على إحداث الخلل والمرض والزلل። ከዚያ በኋላ ያው ሸይጣን ሌሎቹ በሱ ስር ያሉ ሸይጣኖችን ጓደኞቹን ያዝና ሲያበቃ ያ ድግምተኛ ያዘዘውን ነገር እንዲያደርጉለት ያደርጋል። በተለያዩ ሰዎች መካከል በሽታን መፍጠር፣ ህመምን መፍጠር፣ መለያየት፣ ማጣላት የመሳሰሉ ተግባሮችን ሁሉ ይፈጽማል ማለት ነው። وكلما كان الساحر أشد كفرا بالله كان الشيطان أكثر طاعة له። ምን ይላሉ ዑለማዎች? አንድ ድግምተኛ ጠንቋይ ሟርተኛ ማለት ነው በጣም በአላህ ላይ ያለው ክህደት፣ በአላህ ላይ ያለው አመፀኝነት በጣም በጨመረና በከፋ ቁጥር ያኒ ሸይጣኑ ደግሞ ለዚህ ድግምተኛ በጣም እየታዘዘውና የሚፈልገውን ነገር ሁሉ የሚያደርግለት ሁኔታ አለ ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በሱረት አልአዕራፍ ላይ እንዲህ በማለት ነበር ይህንን ሁኔታ የገለጠው።
إنا جعلنا الشياطين أولياء للذين لا يؤمنون።
እኛ ሸይጣኖችን አለ አላህ Subhanahu Wa Ta'ala ምን ለነዛ ላይ ለማያምኑት ሰዎች ወዳጆች አገልጋዮች እናደርጋቸዋለን በማለት አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። قال شيخ الإسلام رحمه الله تعالى إذا تقرب صاحب العزائم وكتب الروحانية السحرية وأمثال ذلك إلى الشياطين بما يحبون من الشرك والكفر صار ذلك كالرشوة لهم። ይላሉ ኢብኑ ተይሚያ። አንድ የተለያዩ ድግምቶችን የሚደጋግም የተለያዩ የድግምት ጽሁፎችን የሚጽፈው ሰውዬ ማለት ነው። የድግምተኛው ሰውዬ ሸይጣኖች የሚወዱትንና እነሱን የሚያስደስት የተለያዩ የሽርክና የኩፍር ተግባሮችን ሲፈጽምላቸው ያ ደግሞ ምን እንደምንድን ነው የሚቆጠረው ማለት ነው? صار ذلك كالرشوة لهم ለነሱ ልክ ጉቦ እንደመስጠት ነው የሚቆጠረው ማለት ነው። አያችሁ፣ ያንን ነገር አገልግሎት ያደርግላቸውና ሲያበቃ እነሱም ደግሞ በተጓዳኙ فيقضون بعض أغراضه የሱን የተለያዩ ጉዳዮችን ይፈጽሙለታል ማለት ነው። كمن يعطي غيره مالا ليقتل له من يريد قتله ልክ አንድ ሰው የሆነን ሰውዬ እንዲገድልለት ወይ እንዲደበድብለት ወይ እንዲጎዳው ገንዘብ ሰጥቶ ሰው እንደሚያስደበድቡት ማለት ነው። አንዳንድ ሰዎች ልክ እንደዛ ከዛ የተለየ ተግባር አይደለም ማለት ነው፣ የከፋ ቢሆን እንጂ። እነዚህ ድግምተኞች ለሸይጣኖች አምልኮት ይፈጽማሉ፣ ሸይጣኖች ደግሞ በተጓዳኙ ይሄንን ተግባር ይፈጽሙላቸዋል ማለት ነው። ولهذا كثير من هذه الأمور يكتبون فيها كلام الله بالنجاسة والعياذ بالله። ለዚህ ነው እንግዲህ ያው ሸይጣንን ለማስደሰት የአላህን ከላም የአላህን ቁርአን በነጃሳ መጽሐፍ የተለያዩ ነገሮችን ያደርጋሉ። فإذا قالوا أو كتبوا ما ترضاه الشياطين أعانتهم على بعض أغراضهم። በመሆኑም ይህንን ሸይጣኖች ያዘዟቸውን ተግባር ሲፈጽሙ ሸይጣኖችም እነሱ የሚፈልጉትን ነገር በቀጥታ ያደርጉላቸዋል ማለት ነው። ስለዚህ ስሕር ማለት አጠቃላይ ምን ማለት ነው? ስሕር ድግምት ምን ይመስላል? ስሕር እንዴት ነው ሊደረግ የሚችለው? ያ በደጋሚው ሰውዬ እና በሸይጣን መካከል ያለው ግንኙነት በምን ላይ የተመሰረተ ነው የሚለውን ይሄንን መሰረታዊ ነገር የዚህን ያህል ከተነጋገርን ስሕርን መስራት፣ ድግምት ማድረግ፣ ድግምት ማስደገም፣ መማር ይሄ ሁሉ በሸሪዓችን እንዴት ይታያል የሚለውን ለማየት እንሞክራለን በሁለተኛ ተራ ቁጥር ላይ ማለት ነው። حكم تعلم السحر وتعليمه والعمل به። قال الله سبحانه وتعالى الله سبحانه وتعالى ምን ይላል? يعني አይሁዳውያንን በተመለከተ يعني አይሁዳውያን ድግምትን በመማር ድግምትን በመድገም በመደጋገም በጣም ሰውን በማሰቃየት በጣም የታወቁ ህዝቦች ናቸው ይባላል አሁንም ድረስ። በተለይም ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት አይሁዳውያን በጣም የታወቁ ድግምተኞች ነበሩ ይባላል። ሐታ የኛ ነቢያችንን ሰለላሁ ዐለይሂ ወሰለም እስከ መድገም ደረጃ ደርሰዋል። በምንም ሲያቅታቸው ነቢያችንን ሰለላሁ ዐለይሂ ወሰለም እና እሳቸው ይዘውት የመጡትን መንገድ በሁጃ በማስረጃ በልጠው የእነሱን ትክክለኝነት ማሳየት ሲያቅታቸው፣ በማስረጃ ነብዩ ሰለላሁ ዐለይሂ ወሰለም ሲበልጧቸው፣ ህብረተሰቡ ሁሉ ትክክለኛውን እምነት እየተቀበለና እነሱ እየጠፉ በጣም እያነሱ እያነሱ ሲመጡ ሐታ የሃይማኖት አባቶቻቸው እንደነ አብዱላህ ኢብኑ ሰላም ረዲየላሁ ዐንሁ አርዳ አይነት ያኒ ተውራትን ሐፍዞ የነበረ ወይንም የተውራት ሊቅ ነው ተብሎ ይነገርለት የነበረው ታላቁ ሰሐቢ ያኒ አይሁዳዊ ነበረ። እንደነሱ አይነት ታላላቅ ሰዎች ሁሉ እየሰለሙ ሐቅን እየተቀበሉ ሲመጡ በጣም በቃ ምንም ማድረግ አቃታቸው። በጦርነቱም ነብዩን ሰለላሁ ዐለይሂ ወሰለምና ሰሐቦቹን በቀጥታ መፋጠጥ የማይችሉበት ደረጃ ደረሱ። በዚህ ጊዜ ምን አደረጉ? ወደ ድግምት ነው የሄዱት። ረሱልን ነው ሰለላሁ ዐለይሂ ወሰለም ያኒ በአገልጋያቸው ምናምን አማካኝነት ረሱልን ድግምት አደረጉባቸው ማለት ነው ሰለላሁ ዐለይሂ ወሰለም። ኢዘን ስለነዚህ አይሁዳውያን ነው አላህ Subhanahu Wa Ta'ala የሚናገረው። ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን። እና ረሱል ሰለላሁ ዐለይሂ ወሰለም እኔ ነብይ ነኝ፣ ልክ እንደ ሌሎች የአላህ Subhanahu Wa Ta'ala ነቢያት ሁሉ አላህን በብቸኝነትን አምልኩት፣ የአላህን ትእዛዝ ፈጽሙ፣ ክልክሎችን ተከልከሉ፣ ከአላህ ሌላ ያሉ ነገሮችን በምንም ስም ከማምለክ ተቆጠቡ ብለው ይህንን የአላህ ነቢያት የአንቢያዎችን ዳዕዋ ረሱል ሲናገሩ ሰለላሁ ዐለይሂ ወሰለም ንጉስ ሰለሞን ወይንም ነቢዩላህ ሱለይማን እሱም የአላህ ነቢይ ነው፣ የሱንም መንገድ እከተላለሁ ነው ያልከው አሏቸው ረሱል ሰለላሁ ዐለይሂ ወሰለም። አዎ ነብዩ ዐለይሂ ሰላቱ ወሰላም ነቢዩላህ ሱለይማንም ይሁን አባታቸው ነቢዩላህ ዳውድም ይሁን ከዛ በፊት የነበሩትን ይሁን ከዛ በኋላ የመጡትን ነቢያት ዳዕዋችን አንድ ነው፣ የሁላችን መንገድ አንድ ነው። እኔ የነቢያትን መንገድ ልከተል የነቢያትን መንገድ ላድስ እንጂ አዲስ መንገድ አላመጣሁም። ቁል ማ ኩንቱ ቢድዓን ሚነ ሩሱሊ ብሎ እንደተናገረው አላህ Subhanahu Wa Ta'ala ሌሎች ነቢያቶች ሁሉ ነብዩም አለይሂ ሰላቱ ወሰላም ነብይ ናቸው ማለት ነው። በመሆኑም ይሄን ሲናገሩ አይ ተሳስተሃል፣ ሱለይማን እንኳን ወይንም ንጉስ ሰለሞን እንኳን ድግምተኛ ነበር በማለት እነሱ ይደግሙት የነበረውን የእነሱን ተግባር በነቢዩላህ ሱለይማን ላይ ለጠፉ ማለት ነው። በዚህ ጊዜ ምን አለ አላህ Subhanahu Wa Ta'ala? ላ አለ፣ ነቢዩላህ ሱለይማን ድግምተኛም አልነበረም፣ ድግምትንም አላስተላለፈም። ወተበዑ አይ اليهود አይሁዳውያን ተከተሉ ማ ተትሉ الشياطين على ملك سليمان እነዚህ ሰይጣናት በነቢዩላህ ሱለይማን የንግስና ዘመን ያነቡት የነበረውን የድግምት መንገድ ተከተሉ። ነቢዩላህ ሱለይማን አለይሂ ሰላቱ ወሰላም በህይወት እያሉ አንድ ጊዜም ድግምትን አድርገው አያውቁም። ነብይ ናቸው። የአላህ ነብይ ሆነው እንዴት ድግምትን ይፈጽማሉ? ባይሆን እሳቸው ካለፉ በኋላ በእሳቸው የንግስና ዘመን በኋላ ድግምትን ሸይጣኖች ያነቡ ነበር ማለት ነው በሱለይማን አስመስለው። በመሆኑም አላህ Subhanahu Wa Ta'ala ነቢዩላህ ሱለይማን ከድግምት ተግባር ካጸዳቸው በኋላ ወማ ከፈረ ሱለይማን ወላኪን الشياطين كفروا ነቢዩላህ ሱለይማን አልከፈሩም ማለት ድግምትን በመስራት ድግምትን በማስተላለፍ አልከፈሩም፣ ይልቁኑ ሸይጣኖች ናቸው የከፈሩት። ለምን? يعلمون الناس السحر ድግምትን ለሰዎች ያስተምሩ ስለነበረ ከፍረዋል በማለት አላህ Subhanahu Wa Ta'ala ተናግሯል ማለት ነው። قال الإمام الحافظ رحمه الله تعالى في الفتح فإن ظاهرها أنهم كفروا بذلك ولا يكفر بتعليم الشيء إلا وذلك الشيء كفر ይላሉ ኢብን ሐጀር ይህችን አያት በተመለከተ يعني وما كفر سليمان ولكن الشياطين كفروا يعلمون الناس السحر የሚለውን فإن ظاهرها የዚህች አያት ቀጥታ ትርጉም أنهم كفروا بذلك يعني ድግምትን በማስተማራቸው ሸይጣኖች እንደከፈሩ ያሳያል። ولا يكفر بتعليم الشيء إلا وذلك الشيء كفر አንድን ነገር ደግሞ يعني በማስተማር አንድን ነገር በማስተማር በማስተላለፍ ያንን ነገር ማስተላለፍና ማስተማር ኩፍር አይሆንም፣ ያ ነገር ምን ቢሆን እንጂ ኩፍር ቢሆን እንጂ በማለት አስቀምጠዋል ማለት ነው። وقال الله تعالى الله እዚህችው አያት ላይ ደግሞ ምን ይላል? وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። እነዛ ሁለቱ ለፈተና ወርደዋል የተባሉት መላኢኮች ያው ሲሕሩን በሚያስተምሩበት ጊዜ እያስጠነቀቁ ነበር ይናገሩ የነበሩት የተባለው إنما نحن فتنة فلا تكفر እኛ ለፈተና ነውና የወረድነው يعني ድግምትን በመማር አትክፈር በማለት በዚህ መልክ አላህ Subhanahu Wa Ta'ala የተናገረውን ንግግር መጥቀስ ይቻላል ማለት ነው። በእነዚህ በሁለቱ አያቶች ላይ ወይንም በአንድ አያት ውስጥ የተካተቱት ሁለቱ ሐሳቦች ላይ ድግምት መማርም ይሁን ድግምትን ማስተማር ኩፍር መሆኑ በግልጽ ተቀምጧል ማለት ነው። በሌላ አያት ላይ አላህ Subhanahu Wa Ta'ala ሱረት ጣሃ 69 ቁጥር ላይ ምን ይላል? ወላ ዩፍሊሑ الساحر حيث أتى ድግምተኛም በመጣበትም ስፍራ ሁሉ አይቀናውም፣ አይድኑም፣ ድግምተኞች አይሳካላቸውም በማለት አላህ Subhanahu Wa Ta'ala ያው እንደምትሰሙት ከድግምተኞችን ፈላህ መዳንን ከነሱ አራቀ ማለት ነው። قال الشيخ الشنقيطي رحمه الله تعالى في أضوائه تفسيراቸው ላይ ምን ይላሉ? أنه عرف باستقراء القرآن أن الغالب فيه أن لفظة لا يفلح የሚለው ቃል ቁርአንን በአብዛኛው ስናጠናው لا يفلح የሚለው ቃል ብዙ ጊዜ يراد بها الكفر፣ ኩፍር የሆነ ነጥብ ላይ ነው አላህ Subhanahu Wa Ta'ala ይሄንን ነገር የሚናገረው። ከቀውله ተዓላ وقالوا اتخذ الله ولدا سبحانه هو الغني له ما في السماوات وما في الأرض إن عندكم من سلطان بهذا أتقولون على الله ما لا تعلمون قل إن الذين يفترون على الله الكذب لا يفلحون በማለት አላህ ወለደ ተወለደ ብለው የተናገሩትን ሰዎች፣ በአላህ ላይ ቅጥፈትን የቀጠፉ ሰዎች ፈላህ እንደማያገኙ የተናገረውን አያትን የመሰለ፣ በሌላም አያት ላይ فمن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح المجرمون፣ يعني በአላህ ላይ ውሸትን ከቀጠፈ ወይንም ደግሞ በአላህ አንቀጾች ላይ ውሸትን ከተናገረ ሰውዬ የበለጠ በደለኛ ማን አለ? ማንም የለም ከዚህ የበለጠ በደለኛ። እነሆ እነዚህ አመፀኞች አይድኑም በማለት አላህ እንደተናገረውን አያት የመሰለ ፈላህ ነፍይ የሚደረግበት ቦታ ላይ ያ ፈላህ ነፍይ የተደረገበት ቦታ ኩፍር መሆኑን ያሳያል በማለት በዚህ መልክ አስቀምጠዋል ማለት ነው። ወደ ሐዲስ በምንሄድበትም ጊዜ فعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: اجتنبوا السبع الموبقات، الشرك بالله والسحر وقتل النفس التي حرم الله إلا بالحق، رواه البخاري ومسلم وغيرهما. በዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰባት ለጥፋት የሚዳርጉ ወንጀሎችን ተጠንቀቁ አሉ። الإشراك بالله በአላህ ላይ ማጋራት አሉና والسحر ድግምትን መድገም፣ وقتل النفس التي حرم الله إلا بالحق يعني በሐቁ ካልሆነ በስተቀር አላህ Subhanahu Wa Ta'ala ያከበራትን ነፍስ መግደልን በማለት ይሄው ከሽርክ ቀጥለው ነብዩ ሰለላሁ ዐለይሂ ወሰለም ድግምትን መጥቀሳቸው ድግምት በጣም ታላላቅ ከሚባሉ አደገኛ ወንጀሎች መሆኑን ያሳያል ማለት ነው። وعن عمران بن حصين رضي الله عنه قال: قال رسول الله صلى الله عليه وسلم: ليس منا من سحر أو سحر له. الحديث رواه البزار وصححه الشيخ الألباني رحمه الله كما في صحيح الترغيب. ረሱል ምን ይላሉ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ? ሐዲሱ ረጅም ነው፣ ከርዕሳችን ጋር የተያያዘውን ቦታ ብቻ ነው የጠቀስኩት። ለይሰ ሚና መን ሰሐራ አው ሱሒረ ለሁ፣ ከኛ አይደለም አሉ ረሱል ዐለይሂ ሰላቱ ወሰላም። የደገመ ሰው ወይንም ያስደገመ ሰው ከኛ አይደለም ይላል። ይሄ እንግዲህ ድግምትም መድገም ድግምትም ማስደገም ሰውየው ከነቢዩ ሰለላሁ ዐለይሂ ወሰለም ተከታይ እንዳልሆነ፣ የነቢዩ ዐለይሂ ሰላቱ ወሰላም ተከታይ ካልሆነ፣ ሙስሊም ካልሆነ ምን ሊሆን እንደሚችል ግልጽ ነው ማለት ነው። وعن أبي بكر ابن محمد بن عمرو بن حزم عن أبيه عن جده في كتاب كتب النبي صلى الله عليه وسلم لأهل اليمن: وإن من أكبر الكبائر عند الله يوم القيامة الإشراك بالله وقتل النفس وتعلم السحر. الحديث رواه الإمام ابن حبان وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን አካባቢ ላሉ ሰዎች የተለያዩ የሸሪዓውን ጉዳይ በተመለከተ ደብዳቤ ጽፈውላቸው ነበር ማለት ነው። በዚያ ደብዳቤ ውስጥ ከሚገኙት መልእክቶች መካከል ይህ መልእክት ይገኝበታል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወኢነ አክበር الكبائر عند الله يوم القيامة፣ የቂያማ ቀን አላህ Subhanahu Wa Ta'ala ዘንድ ከታላላቅ ወንጀሎች ሁሉ ብሶ ታላላቅ ከሚባሉ ወንጀሎች ይመደባሉ አሉ። ምንማን ናቸው? አልኢሽራኩ ቢላህ፣ በአላህ ላይ ማጋራት፣ ለአላህ ብቻ ማዋል ያለባቸውን የአምልኮት አይነቶችን ከአላህ ሌላ ላለ ለማንኛውም ነገር ማዋል ኢሽራክ ነውና አልኢሽራኩ ቢላህ፣ ወቀትሉ ነፍስ፣ ነፍስ ማጥፋት አሉና ወተዓሉሙ ሲሕር፣ እንደዚሁም ደግሞ ድግምትን መማር በማለት ረሱል ሰለላሁ ዐለይሂ ወሰለም ድግምት መማር ልክ ድግምት እንደ መስራት ያህል ከታላላቅ ወንጀሎች መድበውታል ማለት ነው። ምክንያቱም ሰውየው ይህንን ድግምት የተማረው የሆነ እንደሆነ፣ ድግምት እንዴት እንደሚደገም የተማረው የሆነ እንደሆነ፣ ጠሪቁን መንገዱን የድግምትን መንገድ ያወቀው የሆነ እንደሆነ በራሱ ላይ አደጋ ነው ማለት ነው። ነገ ሊሰራው ይችላል። ትምህርት ደግሞ በተጅሪባ ነው የሚሆነው እንደምታውቁት፣ በተሞክሮ በሙማረሳ ያኒ አሁንም አሁንም በመደጋገም ነው የሚሆነው። ስለዚህ ያን ሰውዬ ድግምተኛው ድግምትን ሲያስተምረው ለአንድ ደጋሚ ሰው እንዴት ከሸይጣኖች ጋር እንደሚግባባ፣ ከነዚህ ሸይጣኖች ጋር እንዴት እንደሚነጋገር፣ ለነሱ አምልኮት እንዴት እንደሚሰጥ ምናምን ነው የሚያስተምረው ማለት ነው። ሰውየው ደግሞ የለየለት ማህር የሆነ ድግምተኛ ሊባል አይችልም። ያኒ ቅድም ከላይ እንደተጠቀሰው ያ ድግምት መስራት እንዲችል ከሸይጣኖች ጋር መግባባት አለበት። ሸይጣን ደግሞ ይህንን ተግባር ሊሰጠው አይችልም አምልኮት ካልሰጠው በስተቀር። ይኸው ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከሽርክ ጋር አቆራኝተውት ወኢነ ሚን አክበር الكبائر عند الله ብለው ምን አሉ? ወተዓሉም السحر፣ ስሕር መማር ነው በማለት ይናገራሉ ረሱል ሰለላሁ ዐለይሂ ወሰለም። وعن أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم لا يدخل الجنة مدمن الخمر ولا مؤمن بسحر ولا قاطعة رحم. رواه الإمام ابن حبان رحمه الله تعالى وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነብዩ ምን ይላሉ ሰለላሁ ዐለይሂ ወሰለም? ከዚህ በኋላ የሚጠቀሱት ሰዎች የአላህን ጀነት አይገቡም አሉ ረሱል ዐለይሂ ሰላቱ ወሰላም። የመጀመሪያው ሰው ማን ነው? ሙድሚኑል ኸምር፣ ያኒ የአስካሪ መጠጥ ሱሰኛ ወይንም አስካሪ መጠጥን የሚጠምቅም ተብሎ ተተርጉሟል። እንዲሁም ወላ ሙእሚኑን ቢስሕር፣ በድግምት የሚያምን ሰው፣ ያኒ ድግምት የሚሰራ፣ ድግምት የሚያስተምር፣ ድግምትን የሚያውቅ፣ በድግምት የሚሰራ ሰው። በመጨረሻም ላይ ወላ ቃጢዐቱ ረሒምን፣ ያኒ ዝምድናን የስጋ ዝምድናን ቆራጭ የሆነም ሰው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። وعن عبد الله بن مسعود رضي الله عنه قال سمعت رسول الله صلى الله عليه وسلم قال إن الرقى والتمائم والتولة شرك. رواه الإمام أحمد وأبو داود وابن ماجه وصححه الشيخ الألباني رحمه الله. በዚህ ሐዲስ ላይ ደግሞ ነቢያችን ምን ይላሉ ሰለላሁ ዐለይሂ ወሰለም? ኢነ الرقى يعني الشركية ማለት ነው። ሽርክ ያለበት ሩቅያ ማድረግ፣ ሽርክ ያለበት ሩቅያ ማድረግ ማለት አንድ ሰው በሚታመምበት ጊዜ ለዛ ሰውዬ የተለያዩ ነገሮችን እየቀሩ እያነበቡ እያነበነቡ በዛ ህመምተኛው ላይ ትፍ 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 ማለት ትፍታ ሩቅያ ተብሎ ይጠራል። እና ያ ሩቃ ሸሪዓ የሚፈቅደው ሩቃ ከሆነ ችግር የለውም። የአላህ Subhanahu Wa Ta'ala ቁርአን እያነበቡ እንደዚሁም التعويذات الشرعية ሸሪዓ በሚፈቅዳቸው ተዕዊዛቶች በአላህ Subhanahu Wa Ta'ala ስም ወይንም በሲፋቱ በባህሪያት መግለጫዎቹ የምንጠበቅበት ሁኔታ በሽተኛውን አላህ ዓፊያ እንዲያደርገው አላህ ዓፊያ እንዲመልስለት ዱዓ የምናደርግበት ቁርአን እየቀራን ህመምተኛውን ለማሻር የምንሞክረው ሙከራ በሸሪዓ ህጋዊ ፍቃድ ተሰጥቶታል። በል ነብዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ ወንድሙን መጥቀም የሚችል ሰው ይጥቀመው በማለት ተናግረዋል። የታመመን ሰው የታመመውን ቦታ በመያዝ ወይንም ደግሞ ውሃ ላይ በመቅራት ትፍትፍ በማለት ታማሚው እንዲጠጣው እንዲታጠብበት ማድረግ ማለት ነው። ይሄ ሩቅያ በሸሪዓ ተፈቅዷል። ላኪን ሩቅያ በጃሂልያ የነበረውና ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የነበረውና እሳቸው በዚህ ሐዲስ ላይ የሚያወግዙት የሩቅያ አይነት ምንድነው? ከአላህ Subhanahu Wa Ta'ala ሌላ ባሉ ነገሮች በጂኖች፣ በሸያጢኖች፣ በሌሎችም ነገሮች እስቲጋታ በማድረግ በእነሱ በመመካት እነሱን በመማፀን እነሱን በመለመን ልቀቁልን፣ ተውልን፣ ጓደኛችንን አፊያ አድርጉልን፣ ወንድማችንን አሽሩልን ብሎ ከአላህ ሌላ ያሉ ነገሮችን Subhanahu Wa Ta'ala መለመን ያው ዱዓ ውስጥ ስለሚገባ ተወኩል ውስጥ ስለሚገባ ረጃ ውስጥ ስለሚገባ ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በጃሂልያ ያለውን ሩቅያ ሽርክ ያሉት ለዚህ ነው። ለዚህ ነው ዑለማዎች አንድ ሩቅያ ሸሪዓ የሚፈቅደው ትክክለኛ ሩቅያ ይሆን ዘንድ ያኒ በአላህ ከላም መሆን አለበት፣ አው ቢከላሚ ረሱሊሂ ሰለላሁ ዐለይሂ ወሰለም ወይንም ነቢያችን ዐለይሂ ሰላቱ ወሰላም የታመሙ ሰዎች እሳቸው ጋር በሚመጡበት ጊዜ ያደርጉላቸው የነበሩት ዱዓዎች፣ እንደዚሁም ደግሞ ግልጽ በሆነ በአረብኛ ቋንቋ፣ በእርግጥ እዚህኛው ሸርጥ ላይ የሆነ ኺላፍ ቢኖርም ዞሮ ዞሮ የሆነ ሰውየው የሚያነበው የሚያነበንበው ነገር የማይታወቅ የሆነ እንደሆነ ምናልባት ያኒ ከአላህ ሌላ ባለ ነገር እየተማጸነ እስቲጋታ እያደረገ እየለመነ ሊሆን ይችላል ተብሎ ስለሚፈራ ግልጽ በሆነ ቋንቋ አላህን ብቻ መማጸኑን በሚያሳይ፣ አላህን ብቻ መለመኑን በሚያሳይ፣ አላህን ብቻ ያኒ መጠየቁን በሚያሳዩ ቃላቶች እየታገዘ ለዛ ለታመመው ሰውዬ ቢያነብለት ቢቀራለት ይሄ ህጋዊ ፍቃድ ተሰጥቶታል። ከዚያ ውጪ ግን እነዚህ ሸርጦችን ያላሟላ የሩቅያ አይነት በጂኖች፣ በመላኢካዎች፣ በተለያዩ በአንቢያዎች ሊሆን ይችላል፣ በሌሎችም ነገሮች መታገዝን በሚያሳይ ሽርክ ባለበት ሩቅያ ይህንን ነው ረሱል ሰለላሁ ዐለይሂ ወሰለም إن الرقى والتمائم والتولة شرك የሚሉት። እንዲሁም والتمائم፣ ተማኢም ብሎ ማለት جمع تميمة፣ እዚህ አንገት ላይ ህፃናት ልጆች አንገት ላይ በተለምዶ የሚጠመጠም፣ አንዳንዴም አዋቂዎች ላይ ይጠመጠማል፣ ቤት ላይ አንዳንዴ መኪና ላይ ምናምን ያንጠለጥሉታል ማለት ምንድነው ሲባል አይንና ሲከለክልልናል፣ ቡዳ ይገፈትርልናል በማለት ይሄን ነገር ያንጠለጥላሉ። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ሽርክ ነው ብለው ከልክለዋል ማለት ነው። ሌላው ወቲወላ፣ ቲወላ ብሎ ማለት ነውዕ ምን አንዋዕ السحر ከድግምት አይነቶች አንዱ ነው ተብሏል። ያኒ ወንድን ሴት እንድትወደው ሴቷን ወንዱ እንዲወዳት አንደኛው በሌላኛው ተቃራኒ ጾታ ላይ የሚደግመው የድግምት አይነት ነው። እኛ ሀገር በተለምዶ መስተፋቀር ተብሎ የሚጠራው እና ይህ መስተፋቅርም ማለት ድግምት ነውና ድግምት ሽርክ ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ድግምት ሽርክ ነው፣ ያኒ ሰዎች የሚያስተናንሱት ቀለል አድርገው የሚያዩት፣ እኔ ጠንቋይ ቤት አልሄድኩኝ፣ ለጠንቋይ ስጁድ አላደረኩኝ፣ ለድግምተኛ ሄጄ በግ አላረድኩም፣ ምን አላደረኩም፣ እኔ በጣም ስለተቸገርኩኝ አንዳንዴ ያኒ አይኑን ከልክል ተብሎ በሸሪዓው ተከልክሏል። አይኑን ከተከለከለ እይታ እንዲከለከል ታዟል። ሴቶችን ከማነጋገር ወይንም ሴቷ ደግሞ ከወንድ ጋር መቀራረብ፣ ሒጃብ እንዲለብሱ፣ ሐያ እንዲያደርጉ ታዘው እያለ ዝም ብሎ አይኑንም ይለቃል፣ አፉንም ይከፍታል፣ እንደፈለገ ይሆንና ሲያበቃ ከዚያ በኋላ አጓጉል ነገር ውስጥ ይገባል፣ የአይን ፍቅር ውስጥ ምናምን ይገባና ሲያበቃ ከዚያ ወንዱ ሴቷ ላይ ድግምት ያደርግባታል ማለት ነው። ይሄን መስተፋቀር የተለያዩ ነገሮችን በማድረግ ማስቲካ ላይ አው መፋቂያ ላይ ምናምን ያደርጉና ሴቷ ወንዱ ላይ ወንዱ ደግሞ ሴቷ ላይ ይሄንን መስተፋቀር ያደርጉና ሙስሊሞች ናቸው። አንዳንዴ እየሰገዱ ሱብሃንአላህ እየሰገዱ ረመዳን እየጾሙ ሙስሊሞች ነን እያሉ ይሄንን ተግባር የሚፈጽሙ ይኖራሉ ማለት ነው። ሐቂቀተን ገጥሞናል። በመሆኑም ይሄንን ተግባር ነቢያችን ሰለላሁ ዐለይሂ ወሰለም ድግምት ነው እያሉ ቲወላ ያኒ ድግምት ነው፣ ድግምት ደግሞ ሽርክ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም በዚህ መልክ አስቀምጠዋል ማለት ነው። እና ለማሳጠር በጣም በርካታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን ድግምትን የሚያወግዙ፣ ድግምት መድገም፣ ድግምት ማስደገም፣ ድግምትን መማር፣ ድግምትን ማስተማር ሽርክ መሆኑን የሚያሳይ ከእስልምና ጨርሶ የሚያፈናቅልና ጨርሶ ኢስላም እንዲህ አይነት ዑድዋንን ለሰው ልጆች አይፈቅድም ማለት ነው። ተመልከቱ፣ ዲነል ኢስላም የሰላም ሃይማኖት ከመሆኑ የተነሳ ለሁሉም ጥሩ መሆንን፣ ሰላም መሆኑን፣ ሰላማዊ ኑሮ መኖርን የሚመኝና የሚፈቅድ የሚያበረታታ ከመሆኑ የተነሳ ድግምትን በማንኛውም መልኩ ድግምት በዲነል ኢስላም አይፈቀድም። ተመልከቱ፣ ያኒ ሐራም ነው፣ የተወገዘ ተግባር ነው ከማለት አልፎ ድግምት አብረን ወደ 3 የሚደርሱ የቁርአን አንቀጾችን ተከታትለናል። እንደዚሁም ደግሞ ያኒ 6 7 የሚሆኑ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችንም ሰምተናል። አብዛኛዎቹ የቁርአን አያቶችና ሐዲሶች ድግምት ያኒ ሐራም መሆኑን ትልቅ ወንጀሉን ከመናገር ባሻገር ያኒ ከኢስላማዊ ጎዳና የሚያፈናቅል ድግምትን የሚፈጽም ሰው ሙስሊም እንዳልሆነ የሚናገር ነው ማለት ነው። ላኪን للأسف الشديد በጣም የሚያሳዝነው ያኒ ድግምት በሚነገርበት ጊዜ ስለ ድግምት ስለ ጥንቆላ ምናምን በሚታሰብበት ጊዜ ብዙ ጊዜ ከጥምጣም ጋራ ከጺም ጋራ ከእስላማዊ ከሚመስሉ አንዳንድ ተግባሮች ጋራ ማገናኘት እየተለመደ ነው ማለት ነው። በተጨባጭ እንደሚታየው ማለት ነው። ስለ ድግምት ስለ ጥንቆላ ምናምን የሆነ ድራማ ሲሰራ ምንድነው የሚደረገው? ጥምጣም የጠመጠመ ሰው ጠንቋይ ሆኖ ይታያል። አያችሁ፣ መስባሃ የሚጎትት ሰው ድግምተኛ ሆኖ የድግምተኛን ገጸ ባህሪ ያላብሱታል። ያኒ ቅርብ ያለም ይሁን ሩቅ ያለም ይሁን ወዳጅም ይሁን ጠላትም ይሁን እውነትን የሚፈልግ ይሁን የማይፈልግም ይሁን ይወቅ። እንዲያውቁ የምንፈልገው ነገር ዲነል ኢስላም በምንም መንገድ ድግምትን የሚፈቅድ አይደለም። በል ድግምት የሚደግም ሰው በኢስላም አመለካከት በኢስላም ሁክም ድግምት ሽርክ ነው። ከኢስላም ከሚያስወጡ በጣም አደገኛ አደገኛ ተግባሮች የሚመደብ ነው ማለት ነው። በመሆኑ እነዚህን የቁርአን አያቶችና ሐዲሶችን በመያዝ ድግምት ኩፍር ደረጃ የሚያደርስ በጣም አደገኛ ወንጀል መሆኑን ያሳያል ማለት ነው። ለዚህ ነው ኢማሙ ነወዊ ረሂመሁላሁ ተዓላ ምን ብለዋል? فإن كان فيه قول أو فعل يقتضي الكفر كفر وإلا فلا وأما تعلمه وتعليمه فحرام فإن تضمن ما يقتضي الكفر كفر وإلا فلا ይላሉ ነወዊ ረሂመሁላህ። ድግምትን መስራት ወይንም ድግምትን ማሰራት እንዲሁም ድግምትን መማር እንዲሁም ድግምትን ማስተማር በሁሉም የኢስላም ሊቃውንት ዘንድ ምንም ኺላፍ የለውም ሐራም በመሆኑ። ነገር ግን فإن تضمن ما يقتضي الكفر كفر وإلا فلا። አንዳንዴ በአንዳንድ ዑለማዎች አባባል ድግምት ወይንም ስሕር የሚለው ቃል በተለይ በአረብኛ የተለያዩ መድኃኒቶችን በመቀመም ሰዎች ላይ መርዝ ምናምን ነገር መስራትም ድግምት ብለው ጠርተውታል። ድግምት ተብሎ ተጠቅሷል ማለት ነው። ያም ድግምት ከሆነ ይሄንን ተግባር ስናየው ሐራም መሆኑ ምንም ጥርጣሬ የለውም። የሆኑ ስራ ስሮችን ቅጠላ ቅጠሎችን በመበጣጠስ የሆኑ መድኃኒትን በመቀመም ሰውየውን መድኃኒት ማጠጣት፣ ከምግብ ጋር መስጠት፣ እንዲሞት ወይ በሽተኛ እንዲሆን ምናምን ሐራም ነው፣ ሐራም ነው፣ ምንም ጥርጣሬ የለውም። ይሄን ነው የሚነግሩን ነወዊ። ይሄን ተግባር ግን ስናየው ከሸይጣን ጋር ግንኙነት አለው የለው? ከባዕድ አምልኮት ጋር በቀጥታ ግንኙነት አለው የለው? ማንም ሰው የሆኑ ስራ ስሮችን ቅጠላ ቅጠሎችን ምናምን በጣጥሶ መድኃኒት ሊቀምምና ለሰው ፈውስ ሊሆን የሚችል መልካም ነገር ሊሰራ እንደሚችለው ሁሉ ለሸር ማዋል ይቻላል። ይሄ ከአምልኮት ጋር በቀጥታ ስለማይገናኝ አሉ ነወዊ ረሂመሁላህ እንዲህ አይነቱ የድግምት አይነት يعني فإن تضمن ما يقتضي الكفر كفر። ለዚህ ነው ኢማሙ ሻፊዒ ረሂመሁላህ ስለ ሲሕር ተጠይቀው قلنا للساحر صف لنا سحرك፣ يعني ሲሕር የሚያደርገውን ሰውዬ እንዴት እንደሚሰራ የሲሕሩን አይነት እንመለከተዋለን። ከዚያ በኋላ يعني ከዋክብትን በመለመን ወይም በአጠቃላይ ሸይጣኖችን፣ ጂንን፣ ተራራን፣ ገደልን፣ የተለያዩ ነገሮችን በመማፀን በማምለክ ባዕድ አምልኮ ጋር የተያያዘ የድግምት አይነት ከሆነ ይሄ ኩፍር ነው አሉ። ቅድም ሲጠቀስ የነበረው ማለት ነው። ነገር ግን መድኃኒቶችን በመበጣጠስ ቅጠላቅጠሎችን በመቀነጣጠስና የተለያዩ ነገሮችን በመቀመም የሚሰራውም ነገር አንዳንድ ዑለማዎች ይሄም ሲሕር ይባላል ተብሏልና ይሄ አይነቱ ከሆነ አው ሐራም አዛ ስለሆነ ሰው ማስቸገር ስለሆነ ሰው ማሰቃየት ስለሆነ ዑድዋን ስለሆነ በሰው መብት ላይ መተላለፍ ስለሆነ ሐራም፣ ይሄንን እስላም አይፈቅደውም፣ ያወግዘዋል። ነገር ግን ከኢስላም ከዲን الاسلام በማስወጣት ደረጃ ከባድ ሊሆን የሚችለው ያኛው ከባዕድ አምልኮት ጋር የተያያዘ ነው። ولهذا قال شيخ الإسلام ابن تيمية رحمه الله أكثر العلماء قال أكثر العلماء على أن الساحر كفر። ዑለማዎች በዚህ ጉዳይ ላይ ምን ብለው ደምድመዋል? ድግምተኛ ካፊር ነው፣ ሙስሊም ሊሆን አይችልም በማለት ይህንን ተናግረዋል ማለት ነው። عقوبة الساحر። ከዚህ ቀጥለን ደግሞ ሶስተኛ ደረጃ የምናየው በኢስላም ሸሪዓ አንድ ድግምተኛ መሆኑ ከተረጋገጠ ምንድነው መቀጮው የሚለውንም አጠር አድርገን ለማየት እንሞክራለን። نظرا لتعدد أنواع السحر اختلف العلماء في عقوبة الساحر، وذهب جمهور العلماء من الصحابة والتابعين وفقهاء الأمصار ورواية عن الإمام أحمد والشافعي أنه متى ثبت جريمة السحر بحق إنسان بإقرار أو بينة وجب قتله. በመሆኑም የድግምት አይነት የተለያየ ከመሆኑ አንጻር ድግምተኛ መቀጮው ምንድነው በሚለውም ላይ የተወሰነ ኺላፍ በዑለማዎች ዘንድ አለ። ነገር ግን አብዛኛዎቹ ዑለማዎች ከሰሐቦች ከታቢዒዮች ጀምሮ ከኢማሙ ሻፊዒና ኢማም አሕመድ ሪዋያም ነው ተብሎ ተጠቅሷል። አንድ ድግምተኛ ድግምት እንደሚፈጽም ከተረጋገጠ ራሱ በራሱ ካመነ ወይም ደግሞ በምስክር ከተረጋገጠበት ያንን ድግምተኛ ቅጣቱ መግደል መሆኑን አረጋግጠዋል ማለት ነው። ኢላ አን የእቲየ ቀብለ አን ዩቅደረ ዐለይህ፣ ያ ድግምተኛ ግን ሳይደረስበትና ሳይያዝ በፊት ራሱን በራሱ አጋልጦ ተውበት አድርጌያለሁ ማንም ሳያውቀው ማንም ሳይደርስበት ራሱ በኃላፊ ቦታ ላይ ላሉ ሰዎች ራሱን አጋልጦ የሰጠ ከሆነ በስተቀር ከተደረሰበትና ከተያዘ ከመገደል ውጪ ሌላ ምንም አማራጭ የለውም። ለዚህም ይህን የሚከተለውን ሐዲስ እንደ ማስረጃ ሊጠቀስ ይችላል። ሐዱ الساحر ضربه بالسيف أو ضربة بالسيف፣ የድግምተኛ መቀጮ በሰይፍ መቅላት ነው ተብሎ ተነግሯል። رواه الإمام الترمذي وهو حديث فيه ضعف. ولجندب راوي الحديث قصة توضح معنى الحديث. ጁንዱብ እብኑ ጁናዳ የሚባለው ታላቁ ሰሐቢ ይህ ከላይ የተጠቀሰውን ሐዲስ የዘገበው ሰሐቢ ይሄ ያወራውን ሐዲስ በተመለከተ አንድ ታሪክ አለው። ይህ ታሪክ ኢማም አልቡኻሪ ታሪካቸው ላይ እነ በይሃቂም ደላኢል ላይ ዘግበውታል። እና ይህ ቅሳ ምን ይላል? أن ساحرا كان عند وليد بن عقبة يلعب። እና አንድ ድግምተኛ ነው ሰውየው እና ሰዎችን ሰብስቦ የሆነ ትርኢት ነገር እያሳያቸው ነው፣ እንደ ሰርከስ ምናምን እንደሚባለው ማለት ነው። እና فذبح إنسانا የሆነን ሰው እንደዚህ ያረደው አስመስሎ አሳየ ማለት ነው። እና وأبان رأسه ይሄ አንገቱን ከሌላው ሰውነቱ ለይቶ ገንጥሎ አረደው ማለት ነው፣ ለያየ። እና فعجبنا فأعاد رأسه وفي رواية فقال الناس سبحان الله يحيي الموتى ሰው በጣም በመደነቅ የሞተን ነገር ህያው ያደርጋል፣ ምን አይነት ጥበብ ነው፣ ምን አይነት ነገር ነው እያለ ሰው ሁሉ መገረሙን ያዘ። በዚህ ጊዜ ወረአሁ ረጁሉን صالح من المهاجرين يعني ጁንዱብ ነው ተብሏል። እና ተመለከተው ከሰዎች መካከል ተቀላቅሎ ሰውየው ያንን ሰውዬ በሰይፍ አንገቱን ያረደውና የቀላው አስመስሎ ከዚያ በኋላ ደግሞ እንደገና መልሶ ሲገጥመውና ሰውየው ቀና ብሎ መጀመሪያ ታርዶ አንገቱ ከሰውነቱ ተለያይቶ ተንፈራፍሮ እንደመሞት ብሎ ከዚያ በኋላ እንደገና አንገቱን ከሰውነቱ ጋር አጋጥሞ ቀና ብሎ ምናምን ሲል ሰው ሁሉ ጉድ ሲል ሲደነቅ አየ ጅንዱብ። ከዛ በኋላ ፈለማ ካነ من الغد በነጋታው اشتمل على سيفه ሰይፉን ታጥቆ ማንም ሳያው ሰይፉን ታጥቆ ገባና ሲያበቃ فذهب يلعب لعبه ذلك ትላንትና ሲያሳይ የነበረውን ትርኢት ዛሬም የሆነን ሰውዬ እየቆረጠ ሲመልሰው ምናምን ማሳየት ጀመረ። فاخترط الرجل سيفه በዚህ ጊዜ ሰሐቢዩ ሰይፉን ምዝዝ አደረገ አወጣና ሲያበቃ فضرب عنقه ይሄንን ድግምተኛ ሰውዬ አንዴ አንገቱን በሰይፍ መታውና ለያየው። ከዚያ በኋላ ምን አለ? وقال إن كان صادقا فليحيي نفسه ወንድ ከሆነ ጎበዝ ከሆነ በል ራስን ህያው አድርጋ በማለት በዚህ መልክ ገደለው ማለት ነው። ይሄን ያዩና የተመለከቱ አንድም ሰው ተቃውሞ አላሰማም ማለት ነው። رواه البخاري في التاريخ والبيهقي في الدلائل. ويستدل أيضا وجاء في كتاب عمر قبل موته بسنة أمير المؤمنين عمر رضي الله عنه ከመሞታቸው ከአንድ ዓመት በፊት ይህንን መርሱም አውጥተው ነበር፣ ደብዳቤ ጽፈው ነበረ። ምን አሉ? اقتلوا كل ساحر وساحرة ማንኛውም ወንድ ድግምተኛ ሴት ድግምተኛ ገደሏቸው በማለት ይሄን አዘዋል ማለት ነው። رواه أبو داود والبيهقي وغيرهما وصححه الشيخ الألباني رحمه الله تعالى። በመሆኑም ሸሪዓው የድግምተኛን ቅጣት እንደዚህ በጣም ከባድ ጠንካራ እንዲሆን ያደረገበት ምክንያት አለ ማለት ነው። ለምን ከተባለ ከዚህ በኋላ የምናየው ነጥብ ማለት ነው። አድራሩ ስሕር ስሕር ሐቂቀተን በጣም ከባድ የሆነ ጉዳት አለው። በህብረተሰቡ መካከል ብዙ ችግር በመፍጠር የሚታወቅ መጥፎ ተግባር ስለሆነ ነው ሸሪዓችን ድግምተኛ የሆነ ሰው እንደዚህ ከባድ ቅጣት እንዲቀጣ ያዘዘው ማለት ነው። አንዱና ትልቁ የሲሕር ጉዳት يعني خروج عن دين الله جل وعلا وعبادة وطاعة للشيطان يعني ከአላህ سبحانه وتعالى ዲን መውጣት ነው። ሸይጣንን መታዘዝና ሸይጣንን ማምለክ ነው። በሌላ አባባል خطر على العقيدة በሰውየው እምነት ላይ ከባድ የሆነ አደጋ ያደርስበታል ማለት ነው። በል وقد نص غير واحد من أهل العلم أنه أحد نواقض الإسلام العشرة. በል ዑለማዎች ሰውየው ሙስሊም ከሆነ በኋላ የአላህ ዲን ውስጥ ከገባ በኋላ ዲኑን ከሚያበላሽበትና ከእስልምና ከሚያስወጡት ነጥቦች አንዱ አድርገው ቆጥረውታል ማለት ነው። ሌላው يورث العداوة والبغضاء بين أفراد المجتمع يعني በህብረተሰቡ መካከል ጠላትነትን፣ ጥላቻን፣ ምቀኝነትን፣ ክፋትን እና የመሳሰሉ መጥፎ ነገሮችን ሁሉ የሚያሰራጭ ተግባር ሆኖ እናየዋለን። ሰዎች يعني ሰላማዊ የሆነ ህይወታቸውን እንዳይመሩ፣ በሰላም ገብተው በሰላም እንዳይወጡ፣ ስራቸውን፣ ትምህርታቸውን፣ ትዳራቸውን፣ ኑሯቸውን በሰላም እንዳያከናውኑ እንቅፋት ናቸው። ድግምተኞችና የድግምተኞች አጨብጫቢዎችና የነሱ ሙሪዶች ወይንም ደግሞ ለነሱ ሽርጉድ የሚሉ የነሱ አጫፋሪዎች የህብረተሰቡን ሰላም የሚነዙ ናቸው ማለት ነው። ይሄው በተለያየ አጋጣሚ እንደምናየው ማለት ነው። ያኒ በውሸት አድርጎ የማያውቀውን ነገር ሐታ ቢያደርገው እንኳን ግን አድርጎ የማያውቀውን ነገር ያኒ በሰማይ ላይ በረረ፣ በውሃ ላይ ተራመደ፣ ይህንን አደረገ፣ ይህንን ሰራ፣ በል በነጠላ ስሙ አንተ እንኳን እየተባለ አይጠራ፣ አንቱ እየተባለ አባታችን እየተባለ ያኒ አምልኮት እየተሰጠው ለተለያዩ ሰዎች መድኃኒት ነው እያለ ያኒ ያ መድኃኒት ሰዎችን የሚገድል፣ ሰዎችን ሽባ የሚያደርግ፣ ሰዎችን የሚያሳብጥ ያኒ የስንቱ ትዳር ተበጥብጧል በድግምተኞች፣ ስንቱ የአልጋ ቁራኛ ሆኗል፣ ስንቱ ከትምህርቱ ተፈናቅሏል። ዛሬ ነገ ትምህርቴን ጨርሼ ትምህርቴን እዳር አድርሼ ተመርቄ ሀገሬን አገለግላለሁ፣ ቤተሰቤን እጠቅማለሁ፣ ራሴን እለውጣለሁ ብሎ በትጋት በንቃት ትምህርቱን ሲከታተል ያለ ተማሪ ቤቱ ይቁጠረው ስንትና ስንት ነው በድግምተኞችና በድግምት አማኞች ተጨናግፎ ከትምህርቱ የተፈናቀለ። በተለይ ይሄ በአሁኑ ሰዓት እንደሚታየው ያኒ በተለይ ሙስሊም እህቶቻችን ላይ የሚፈጸሙ ተግባሮች ማለት ነው። ያኒ የተለያዩ ቦታዎች ላይ ለውበት ሳሎን ጸጉራቸውን ለመሰራት ምናምን በሚገቡበት ጊዜ ድግምት ያደርጉባቸዋል እና ከትዳራቸው እንዲፈናቀሉ፣ ከስራቸው እንዲፈናቀሉ፣ ከትምህርታቸው እንዲፈናቀሉ የተደረጉ ስንትና ስንት ሴቶች አሉ ማለት ነው። ይህም ጥንቃቄ ያስፈልገዋል። ያኒ በእምነቱ ጠንካራ የሆነ ሙስሊም ጋር ካልሆነ በስተቀር እንዲህ አይነት ተግባር ማድረግ አያስፈልግም ማለት ነው። ምክንያቱም ራስን አደጋ ላይ መጣል ነውና። እንደዚሁም ደግሞ ያኒ ሰዎች ንግዳቸውን ስራቸውን እንዳይሰሩ በድግምተኞች ድግምት አማካኝነት የተለያየ ችግር የደረሰባቸው ስንትና ስንት ናቸው በድግምት ምክንያት። ይኸው የህብረተሰቡ ገንዘብ ያን ካላግባብም እየባከነ ነው። ሰውየው ሳይሰራ ሳይደክም ሳይለፋ እየጠነቆለ እየደገመ መተትን እየተናገረና ያልሆነ የሆነውን ነገር እየቀባጠረ ስንት ንብረት ነው ያፈራው? ስንቱን ነው ከንብረት ያራቆተው? ይሄ ሁሉ ተግባር በምናይበት ጊዜ ሐቂቀተን ሸሪዓችን ያኒ ምናልባት አንድ ድግምተኛ ይገደል ይሆናል። ተመልከቱ፣ ሁለት ወይንም ሶስት ድግምተኞች ይገደሉ ይሆናል። ከዛ በኋላ ጠቅላላ በሀገሩ ላይ ያሉ በሚሊዮኖች የሚቆጠሩ ህዝቦች ሰላም ያገኛሉ ማለት ነው። አያችሁ፣ ዛሬ ግን ምን እየተባለ ነው? ያኒ መግደል ምናምን ይሄ ሰብአዊ መብት ያሌለው ጨካኝ የሆነ ቅጣት መነሳት አለበት፣ ቅጣቶች መሆን ያለባቸው አስተማሪ መሆን አለባቸው እንጂ ብቀላ መሆን የለባቸው ምናምን ይባላል። ከዛ ቀለል ቀለል ባሉ ነገሮች ድግምተኞች ይታለፋሉ ማለት ነው። አንዳንዴ ትንሽ ጊዜ ይታሰርና ይወጣል። ወጥቶ ደግሞ ነገ ድግምት ይሰራል። ነገ ደግሞ አንዱን ያሳብዳል። ነገ ደግሞ ሌላውን ሽባ ያደርጋል። ነገ ደግሞ ሌላውን ከስራ ያፈናቅላል፣ ከትምህርት ያፈናቅላል። ተመልከቱ። ይሄንን ሰውዬ ግን አንድ ሰው ነው ተመልከቱ፣ ብንገድለው ይሄ ሰውዬ ያኒ በትክክለኛ መንገድ ቢገደል ነገ በጣም ብዙ ህይወቶች በሱ ምክንያት እንዳይጠፉ፣ ብዙ ጭንቅላቶች በሱ ምክንያት እንዳያብዱ፣ ብዙ ጤነኞች በሱ ምክንያት ያኒ ጤናቸው እንዳይታወክ ለብዙሃኑ ተቆረቆርን ማለት ነው። ሸሪዓ ኢስላም ከዚህ አንፃር ድግምተኛ በሆኑ ሰዎች ላይ ድግምት መስራታቸው ከተረጋገጠ ራሳቸው ተውበት አድርገው ንስሐ አድርገው ተጸጽተው መጥተው ራሳቸውን አጋልጠው ከህብረተሰቡ ጋር ለመቀላቀል ዝግጁ ሆነው ይህንን ሲህርን እርግፍ አድርገው ትተው በራሳቸው ፈቃደኝነት ካልመጡ በስተቀር ይላሉ የኢስላም ዑለማዎች። ድግምት እንደሚሰራ ሰውን አዛ እያደረገ እንዳለ ከተደረሰበት ከመገደል ሌላ ምንም ቅጣት ሊኖረው አይችልም ማለት ነው። ከዚህ በመቀጠል ደግሞ ኢንሻአላሁ ተዓላ ስለ ድግምት ምንነት እና የድግምትን አስከፊ ገጽታ በዲንም በዱንያም ካየን ዒላጅ السحر፣ ይሄ በጣም አንገብጋቢ የሆነ ርዕስ ነው። ዒላጅ السحر የድግምትን መድኃኒት ለማየት እንሞክራለን። طيب ዒላጅ السحر ይሄ አምስተኛ ነጥባችን ነው ኢንሻአላህ። የድግምት መድኃኒት በሸሪዓት الإስላሚያ እንዴት ይታያል? እዚህ ላይ የድግምት መድኃኒትን ለሁለት ከፍለን ልናይ እንችላለን። حل السحر عن المسحور بسحر مثله፣ ድግምትን በድግምት ማክሸፍ አለ፣ ይሄ የተለመደ ነው። وهذا لا يجوز لما فيه من التقرب إلى الساحر وللشياطين። ዞሮ ዞሮ ድግምትን በድግምት ለማስወገድ መሞከር ድግምት ነው ራሱ። ስለዚህ ድግምት ደግሞ ስለ ድግምት እስካሁን የተነጋገርናቸው ነጥቦች ሁሉ እዚህ ላይ መጠቀሳቸው አይቀርምና ድግምትን በድግምት ለማስወገድ መሞከር ጨርሶ ተቀባይነት የለውም። ጨርሶ ተቀባይነት የለውም። فعن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وسلم سئل عن النشرة فقال عليه الصلاة والسلام: هي من عمل الشيطان. رواه الإمام أحمد وأبو داود. قال الألباني: صحيح. በዚህ ሐዲስ ላይ ነቢያችን عليه الصلاة والسلام ኑሽራ ስለሚባለው ተግባር ተጠይቀው ነበር። ኑሽራ ብሎ ማለት አንደኛው ትርጉሙ ድግምትን በድግምት ማስወገድ ነው። ድግምትን በድግምት ማስወገድ ነው። አዎን ድግምትን ድግምት ባልሆነ መንገድ ማስወገድም ኑሽራ ሊባል ይችላል። ነገር ግን ያ ራሱን ችሎ ወደፊት ይመጣል። ከዚያ ውጭ ግን ድግምትን በድግምት ማስወገድ። ስለዚህ ተጠይቀው ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? هي من عمل الشيطان፣ የሸይጣን ተግባር ነው አሉ። ለምን? ድግምት ራሱ የሸይጣን ተግባር ነውና። ሰውየው ወደ ሸይጣን ተቃርቦ ለሸይጣን አምልኮት ሰጥቶ ነውና ደጋሚ የሆነው፣ ቅድም ለመግለጥ እንደሞከርነው ጨርሶ ከአላህ መንገድ ውጭ ነውና ይሄ ሐራም ነው፣ አይፈቀድም ማለት ነው። ድግምት ያለበት ሰው፣ በሽታ ያለበት ሰው ያኒ ጠንቋይ ቤት ድግምተኛ ቤት አይሄድም ማለት ነው። ያኒ ጤንነትህን አንዴ አጥተሃል፣ አንዴ የሆነ ጉዳት ደርሶብህ ይሆናል፣ መልሰህ እንደገና ኢማንህን ታጣለህ፣ እስልምናህን ታጣለህ። በጣም አደገኛ ነው ማለት ነው። ታዲያ ከሲሕር ጋር ልኑር ወይ? አይ አይሆንም። ከሲሕር ጋር ኑር ማለት አይደለም። ሲሕር ብዙ አዛ ሊያደርግህ ይችላል። በተለይ አንዳንድ የሲሕር አይነቶች ብዙ ስቃይ ያደርሳሉ ሰውየው ላይ። ስለዚህ ሌላ ህጋዊ የሆነው መፍትሄዎችን መውሰድ አለብን። ይሄ አሁን የምንጠቅሰው ማለት ነው። أن يكون بالرقية الشرعية والأدوية المباحة وهذا جائز. ሸሪዓ በሚፈቅዳቸው የሩቅያ በማድረግ ማለት ነው። እንደዚሁም ደግሞ ትክክለኛ የሆኑ መድኃኒቶችን በመጠቀም ያንን ስሕር ከራስ ላይ ማስወገድ ይቻላል ማለት ነው። قال الشيخ عبد العزيز ابن باز رحمه الله تعالى في رسالة السحر والكهانة በሚባለው መጽሐፋቸው ላይ ምን አሉ? ومن الأدوية الثابتة عنه في علاج الأمراض من السحر وغيره، وكان عليه وآله الصلاة والسلام يرقي بها أصحابه. ና ከነቢያችን عليه الصلاة والسلام ከተወሰዱ የህክምና አይነቶችና በተለይም ደግሞ ሲሕርንና የመሳሰሉትን ችግሮችን ያክሙባቸው የነበሩ የተለያዩ መንገዶች ነበሩ ነቢያችን አለይሂ ሰላቱ ወሰላም። ከነዛ መንገዶች ይኸው ሩቅያ ነው። ያ የታመመው ሰውዬ ላይ እነዚህን ዱዓዎችን ያነቡ ነበር ማለት ነው። اللهم رب الناس أذهب البأس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። ይሄ አንደኛው ዱዓ ነው። ሌላ بسم الله أرقيك من كل داء يؤذيك ومن شر كل نفس أو عين حاسد بسم الله أرقيك والله يشفيك በማለት ሶስት ሶስት ጊዜ ህመምተኛው ላይ ያነቡ ነበር ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ይኸው እዚህ ቃል ላይ እንደሚታየው አላህ Subhanahu Wa Ta'ala ያኒ ዓፊያ የሚያደርግ፣ ጤንነት የሚሰጥ፣ ሁሉን ነገር ማድረግ የሚችል፣ ታላቅነቱን ኃያልነቱን ሁሉ አድራጊነቱን በማወጅና በመጥቀስ ዓፊያን ከአላህ በስተቀር ማንም እንደማይሰጥና ማንም እንደማያደርግ የአላህን ታላቅነት በማወጅ አላህ Subhanahu Wa Ta'ala ለዚህ ለታመመው ሰውዬ ዓፊያ እንዲሰጠው መማጸንና መለመን ነው ማለት ነው። ስለዚህ ይሄንን ዱዓ በማድረግ ማለት ነው። وروى ابن أبي حاتم وأبو الشيخ عن ليث ابن أبي سليم قال: بلغني أن هؤلاء الآيات شفاء من السحر بإذن الله تقرأ في إناء فيه ماء ثم يصب على رأس المسحور. እነዚህ አያቶች ደግሞ ስሕር ባለበት ሰውዬ ላይ በማንበብ ማለት ነው። ያኒ በእቃ ውሃ ይደረግና ያኒ ሊያስታጥብ የሚችል መጠን ያለው ውሃ በእቃ ይደረግና እነዚህ የቁርአን አያቶች በተደጋጋሚ እየተቀሩ እዚያ ውሃው ላይ ትፍ ትፍ ተብሎ ከዚያ በኋላ ثم يصب على رأس المسحور ያ ድግምት የተደረገው ሰውዬ ራስ ላይ ውሃው እንዲፈሰስ ይደረጋል ማለት ነው። እነዚህ የሚቀሩት አያቶች በሱረት ዩኑስ የሚገኘው 81 እና 82 ቁጥር ላይ ያለው።
وقال فرعون ائتوني بكل ساحر عليم. فلما جاء السحرة قال لهم موسى ألقوا ما أنتم ملقون. فلما ألقوا قال موسى ما جئتم به السحر إن الله سيبطله إن الله لا يصلح عمل المفسدين. ويحق الله الحق بكلماته ولو كره المجرمون.
እንዲሁም በሱረት አልአዕራፍ 118 እና 119 ቁጥር ላይ የሚገኘው አያት፣ እንዲሁም በሱረት ጣሃ 69 ቁጥር ላይ የሚገኘው አያት፣ እነዚህን አያቶችን በተደጋጋሚ በማንበብ ቅድም እንደተጠቀሰው ውሃ በእቃ ላይ አድርጎ ትፍ ትፍ በማለት የታመመው ሰውዬ ራስ ላይ በማፍሰስ በተደጋጋሚ ይህንን ሙከራ በማድረግ ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ ያ ሲሕሩ ምንም ከባድ ምንም አደገኛ ምንም ብዙ ያስቸገረው የድግምት አይነት ቢሆን እንኳን በአላህ Subhanahu Wa Ta'ala ፍቃድ ዓፊያ ሊሆንበት የሚችል ሁኔታ አለ ማለት ነው። ሌላው قال الإمام ابن القيم رحمه الله تعالى في كتابه الطب النبوي በሚባለው መጽሐፋቸው ላይ እንደተናገሩት ومن أنفع الأدوية وأقوى ما يوجد من النشرة مقاومة السحر الذي هو من تأثيرات الأرواح الخبيثة بالأدوية الإلهية من الذكر والدعاء وقراءة القرآن والقراءة، فالقلب إذا كان ممتلئا من الله معمورا بذكره وله ورد من الذكر والدعاء والتوجه لا يخل به كان ذلك من أعظم الأسباب المانعة من إصابة السحر له ومنه أعظم العلاجات بعد ما يصيبه. من قالوا ابن القيم ድግምት ያው በጣም ክፉ ከሆኑ ሰዎች ሩህ ወይንም ነፍስ በምቀኝነትና መጥፎ በማሰብ ከሸይጣኖች ጋር በሚደረግ መረዳዳት የሚደረግ መጥፎውን ተግባር ማስወገድ የሚቻለው መለኮታዊ በሆነ ህክምና ብቻ ነው። መለኮታዊ በሆነ መድኃኒት ብቻ ነው ያንን ማስወገድ የሚቻለው። እሱ ምንድነው? من الذكر والدعاء والقراءة፣ يعني አላህ Subhanahu Wa Ta'ala ዚክር ማድረግ፣ እሱን መውሳት፣ ያ ህመምና ያ በሽታ አላህ ከሱ ላይ እንዲያስወግድለት ዱዓ በማድረግ፣ እንደዚሁም ደግሞ ቁርአንን በብዛት በብዛት በመቅራት እነዚህና የመሳሰሉት መንገዶች በጣም ፍቱን መድኃኒት ናቸው ተብሏል። فالقلب إذا كان ممتلئا من الله معمورا بذكره፣ አንድ ልብ ማለት ነው አላህን Subhanahu Wa Ta'ala በመውደድ አላህን በማክበር የተሞላ ልብ የሆነ እንደሆነ፣ አላህን እሱን በማውሳት እሱን በመታዘዝ የተሞላ ልብ የሆነ እንደሆነ፣ በየጊዜው ጨርሶ የማይተወው የዚክር አይነት የዱዓ አይነት ካለው ይሄ አሉ ኢብኑ አልቀይም ያኒ በአስተማማኝ መንገድ ኢንሻአላህ ምንድነው ሰውየው ድግምት ውስጥ ከመግባቱ በፊት ወይንም ከመደገሙ በፊት ቀድሞ ድግምትን የሚከላከልበት መፍትሄ ነው ማለት ነው። ይሄ ዋነኛው የድግምት መድኃኒት ሊባል የሚችለው ይሄ ነው። ድግምት ውስጥ ከመግባት በፊት ወይም ከመታመም በፊት ራስህን ተሕሲን ማድረግ መጠበቅ፣ ራስህን መጠበቅ። በምንድን ነው የምትጠበቀው? ከላይ በተጠቀሰው መንገድ አዝካር الصباح والمساء፣ ጠዋትና ማታ የሚደረጉ ዚክሮችን፣ በመኝታ ወቅት የሚደረጉ ዚክሮችን፣ ከእንቅልፍ ስትነሳ የሚደረጉ ዚክሮችን፣ ምግብ ላይ የሚደረጉ ዚክሮችን፣ ከቤት ሲወጣ ቤት ሲገባ የሚደረጉ ዚክሮችን፣ እንደዚሁም ደግሞ ያኒ ቋሚ የሆነ ቁርአን የምትቀራበት የምታኸትመው በቀን አንድ ጁዝ ሊሆን ይችላል፣ ሁለት ጁዝ ሊሆን ይችላል፣ ከዛ በታች ከዛ በላይ ያኒ ኢኽላል የማታደርገውና የማታፋርሰው ቋሚ የሆነ ዚክር፣ ቋሚ የሆነ ቂራአ፣ ቋሚ የሆነ ዒባዳ ያለው የሆነ እንደሆነ፣ አላህን ማክበር፣ አላህን ማዓዘም፣ አላህን Subhanahu Wa Ta'ala መውደድ ልብን በዚህ የሚሞላው የሆነ እንደሆነ አስለን ይሄ ሰውዬ ድግምት ይሁን ቡዳ ይሁን የተለያዩ እኩይ ተግባሮች አስለን አይደርሱትም። አላህ Subhanahu Wa Ta'ala ይጠብቀዋል ማለት ነው። ከዚያ በኋላ ደግሞ በሽታ ላይ ወድቆ ከሆነ እነዚህን ነገሮች ማድረግ እንደ መፍትሄ ነው ማለት ነው። ومنه أعظم العلاجات بعدما يصيبه፣ በሽታም ላይ ከወደቀ በኋላ በጣም ጠቃሚ የሆነ መድኃኒት ነው ማለት ነው። በአጠቃላይ በሩቅያና ከሩቅያ ጋር ግንኙነት ባላቸው ዱዓ፣ ዚክር፣ ቁርአን በመቅራት ይሄ እንደ አንዱ መድኃኒት ይቆጥሩታል ማለት ነው። ሌላው استخراج السحر وإبطاله፣ ድግምቱ ያለበት ቦታ ፈልጎ ያንን ድግምት ማጥፋትና ማስወገድ ተገቢ ነው። ድግምቱ ያለበት ቦታ ፈልጎ ድግምቱን ማበለሻሸትና ማጥፋት ተገቢ ነው። قال ابن القيم رحمه الله وهو أبلغها፣ ለስሕር መድኃኒት ነው ተብለው ከተጠቀሱ መድኃኒቶች ሁሉ በጣም ጠቃሚውና ወሳኙ ተብሎ ሊቆጠር ይችላል አሉ። كما صح عنه صلى الله عليه وسلم أنه سأل ربه في ذلك فدل عليه فاستخرجه من البئر። ቅድም መግቢያ ላይ يعني ነብዩ صلى الله عليه وسلم አይሁዳውያን ስሕር አድርገውባቸው ነበር ብለናል። በጣም ከባድና ጠንካራ የሚባል ባይሆንም እንደው ሞክረዋቸዋል ነብዩን صلى الله عليه وسلم። እና በዛ አጋጣሚ ነብዩ عليه الصلاة والسلام አላህ Subhanahu Wa Ta'ala ለምነው ዱዓ አድርገው ያ እሳቸው ላይ የተደረገው ስሕር የተቀበረበት ቦታ የት እንደሆነ አላህ እንዲያሳያቸው ዱዓ አድርገው በዚህ መልክ አላህ Subhanahu Wa Ta'ala አሳወቃቸው። ያኒ ጉድጓድ ውስጥ የውሃ ኩሬ ውስጥ ምናምን እንደተቀበረና እንደተደበቀ በደረሱበት ጊዜ فلما استخرجه ذهب ما به حتى كأنما نشط من عقال። ረሱል ሰለላሁ ዐለይሂ ወሰለም አሟቸው እንዳልነበረ ፍጹም ንቁ ሆኖ ነው በአንድ ጊዜ ያ ህመማቸውና በሽታቸው የለቀቃቸው። ልክ ያ ነገር ወጥቶ ካለበት ከተቀበረበት ቦታ አውጥተው ሰሃቦቹ ኢፍሳድ በሚያደርጉበትና በሚያጠፉት ጊዜ ያ ነገር ከረሱል ዐለይሂ ሰላቱ ወሰላም ወዲያው ነው የተወገደው ማለት ነው። ነገር ግን ወማዕሪፈቱ መካን السحر يكون بما يلي፣ ያ ሰውየው ድግምት አለብኝ ብሎ የሚያምን የሆነ እንደሆነ ድግምቱን በተጨባጭ የሚታይበት የሆነ እንደሆነ፣ አንዳንድ ህመሞች፣ አንዳንድ ችግሮች፣ እንደዚህ ነገሮች የሚያሳይ የሆነ እንደሆነ ያ ድግምቱ ያለበትን ቦታ መፈለግ በጣም ተገቢ ነው ማለት ነው። ለምሳሌ አላህ Subhanahu Wa Ta'ala ልክ ረሱል እንዳደረጉት ሰለላሁ ዐለይሂ ወሰለም አላህን በመለመን ነው ያ ድግምት የት እንደተቀበረ አላህ እንዲያሳያቸው ዱዓ ያደረጉትና አላህ የሚያሳያቸው። እዚህም ላይ ሰውየው ዱዓ በማድረግ አላህ Subhanahu Wa Ta'ala በመለመን ያ ድግምት የት እንደተቀበረ የት እንደተደበቀ አላህ በመናም እንዲያሳየው ለራሱ ሊሆን ይችላል፣ ወይም ከቤተሰቦቹ አንዱ ያንን የተቀበረውን የተደበቀውን ነገር እንዲያይለ በማሳየት አላህ Subhanahu Wa Ta'ala ፈረጃ ላይ ያመጣለት ይችላል ማለት ነው። አላህን መለመን አለበት ማለት ነው። ይሄ አንዱ ነው። ያኒ አላህን በመለመን የድግምቱ የተቀበረበትን ቦታ በመናም እንዲያሳየው ወይንም በሌላ መንገድ እንዲያሳውቀው አላህ Subhanahu Wa Ta'ala መለመን ማለት ነው። ሌላው አልበሕት ወተንቂብ የሚጠረጠሩ ቦታዎችን ሁሉ በመፈተሽና በማፈላለግ ማለት ነው። ያኒ በተለይም ሰውየው በብዛት የሚያሳልፍባቸው ቦታዎች ላይ፣ የሚተኛበት ቦታ ላይ፣ አልጋ ላይ፣ ፍራሽ ስር፣ መሬት ስር፣ እንደዚህ የሚያርፍበት የሚቀመጥበት ቦታ ላይ፣ ሱቅ ምናምን ከሆነ የሚቆምበት ቦታ ላይ፣ እንዲህ እንዲህ አይነት ቦታዎች ናቸው። እነዚህ ተንኮለኞች ያንን ድግምት ይደግሙና ሲያበቃ ሰውየው የሚቆምበት ቦታ ላይ ነው የሚቀብሩት፣ ወይም የሚተኛበት ቦታ ላይ፣ ወይንም አብዛኛውን ጊዜ የሚያሳልፍበት ቦታ ላይ ይቀብሩታል ማለት ነው። ወይም ሌላ ጊዜ ደግሞ በጣም የማይገኝ ቦታ ይሸሽጉታል ማለት ነው። በዚህ ጊዜ ያው የሚጠረጠሩ ቦታዎችን ሁሉ በመፈለግ በመቆፈር ያንን ስሕሩን ቆፍሮ አውጥቶ የተንጠለጠለ ምንም ከሆነ ያንን ነገር በዛ መልክ ማበለሻሸት ተገቢ ነው ማለት ነው። ሌላው عن طريق الجن በጂኑ አማካኝነት وذلك بالقراءة على المسحور በሽተኛው ላይ ያ ድግምት ያለበት ሰውዬ ላይ ቁርአን በተደጋጋሚ በሚቀራበት ጊዜ فيتكلم الجني على لسان المريض يعني المسحور ያ በበሽተኛው ሰውዬ አንደበት ጂኑ ይናገራል ማለት ነው። ምን እንደሆነ አይነ ናስ ነው ወይንስ ድግምት ነው ወይንስ ልክፍት ነው፣ ይህንን ሁሉ ጂኑ ይናገራል ማለት ነው። በዚህ ጊዜ ስሕር ከሆነ ስሕር እንደሆነ ይናገራል፣ የት እንደተቀበረ መድኃኒቱ የት እንደተሰራ ምናምን፣ ይህንን ሁሉ ያ የተሰራበት መድኃኒት ወይንም ደግሞ የተደረገው ድግምቱን ሁሉን ነገር በዚህ መልክ ከጂኑ መረጃ በማግኘት ከዛ ቦታ ላይ ፈልጎ አውጥቶ ማበላሸት ማለት ነው። እነዚህ መንገዶች እንግዲህ ለስሕር መድኃኒት ሊጠቀሱ ይችላሉ ማለት ነው። ሌላው አልሒጃማ ያኒ ዋግምት መታገም ማለት ነው። መታገም ነብዩ ሰለላሁ ዐለይሂ ወሰለም ኸይሩ ማ ተዳወይቱም ቢሂ አልሒጃማ ረዋሁ ሙስሊም፣ ያኒ እናንተ ከምትታከሙበት መንገድ ሁሉ ወይንም ደግሞ መድኃኒት ከምታደርጉት ነገር ሁሉ በጣም ጠቃሚው መታገም ነው በማለት፣ ያኒ መታገም ማለት ከሰውነት ላይ ደምን ማውጣት ማለት ነው። በባለሙያዎች ዋግምትን በሚችሉ ሰዎች ያንን ዋግምትን መፈጸም ይሄም ሌላው ጠቃሚ ነገር ነው። ሌላው استعمال ورق السدر ያኒ የቁርቁራ ዛፍ ቅጠልን መጠቀም በጣም ጠቃሚ ነው። በተለይ بأن يأخذ 7 ورقات من السدر الأخضر فيدقها አረንጓዴ የሆነ ያልደረቀ ማለት ነው። የቁርቁራ ዛፍ 7 ቅጠሎችን ይፈልግና ሲያበቃ በድንጋይ ወይንም በሌላ በማንኛውም ነገር ፈጭቶ በውሃ ይቀላቅለውና ሲያበቃ ውሃ አፍስሶበት ከዚያ በኋላ ያው ለመታጠብ የሚበቃ ያህል ውሃ ማለት ነው። ويقرأ فيها آيات الكرسي وسورة الكافرون والإخلاص والمعوذتين وآيات السحر التي في سورة الأعراف ويونس والشعراء وطه. قدم يتقسناቸውን በሱረት ጣሃ በሱረት ሹዓራ በሱረት ዩኑስና እንደዚሁም በሱረት አልአዕራፍ ውስጥ የሚገኙ ስለ ሲሕር የሚናገሩ አያቶችን አያት الكرسይን قل يا أيها الكافرون قل هو الله أحد قل أعوذ برب الناس እና قل أعوذ برب الفلق እነዚህና ሌሎችንም የቁርአን አያቶችን በመቅራት እዛ ውሃው ላይ የተቀላቀለው የቅጠሉ የተፈጨው ላይ እንትፍትፍ በማለት በሽተኛው እንዲታጠብበት ማድረግ ማለት ነው። ምን ይላሉ? ወቢዛሊከ የዙሉ الداء إن شاء الله تعالى በዚህም መንገድ በአላህ ፍቃድ በሽታው ሊወገድ ይችላል። ወላ በእሰ من تكرار ذلك ምናልባት በአንድ ጊዜ መፍትሄ ላያገኝ ይችላል። ሁለቴ፣ ሶስቴ፣ አራቴ፣ አምስቴ ከዚያ በላይ ከዚያ በታች ያንን ነገር በመደጋገም መፍትሄ እስከሚያገኝ ድረስ ሊደጋግም ይችላል። وهو من أنفع الدواء للرجل الذي يحبس عن أهله በተለይ ከሚስቱ ጋር ግንኙነት እንዳያደርግ ሰዎች ድግምት አድርገውበት ከሆነ ይሄ ለዚህ ሰውዬ በጣም ጠቃሚ ሆኖ እናገኘዋለን ማለት ነው። ሌላው ለስሕርም ይሁን ለማንኛውም የበሽታ አይነቶች ሁሉ መፍትሄ እንደ መፍትሄ ሊቆጠር የሚችል አንድ ነገር አለ። عن أبي أمامة رضي الله عنه قال قال رسول الله صلى الله عليه وسلم داووا مرضاكم بالصدقة يعني ህመምተኞቻችሁን ሰደቃ በማድረግ يعني አክሟቸው ወይንም ደግሞ ዓፊያቸው እንዲመለስ ሰደቃ አድርጉ ይላሉ ነቢያችን عليه الصلاة والسلام። الحديث رواه أبو داود في المراسيل والبيهقي والطبراني وصححه الشيخ الألباني رحمه الله تعالى። يعني ቁርባ ነውና ወደ አላህ መቃረብ ነውና ሰደቃ ማድረግ በተለይ ለተቸገሩ ሰዎች፣ ለየቲሞች፣ ለተራቡ፣ ለታረዙ፣ ለመሳሰሉት በጣም ችግር ላለባቸው ሰዎች በኢኽላስ ደብቆ ያንን ሰደቃ መስጠት፣ ከዚያም በኋላ በዚህ ሰደቃው ተወሱል እያደረጉ አላህ Subhanahu Wa Ta'ala ይህንን ስሕር ይህንን በሽታ ከሰውየው ላይ እንዲያስወግድለት አላህን መለመን፣ ይሄም በጣም ጠቃሚ የሆነው የሲሕር መድኃኒት አድርገው ይቆጥሩታል ማለት ነው። ሲሕርን በተመለከተ በመጨረሻ ላይ የምጠቅሰው ነጥብ ምንድነው? ዓላማቱ ሳሕር፣ የድግምተኛ ምልክት ምንድነው? ድግምተኞችን በምን እናውቃቸዋለን? ድግምተኞች እንደሚታወቀው እኔ ጠንቋይ ነኝ፣ እኔ ድግምተኛ ነኝ፣ እኔ መተተኛ ነኝ ብሎ ራሱን በዚህ የሚያስተዋውቅ በዚህም የሚታወቅ ሰው ላናገኝ እንችላለን። በመሆኑም መድኃኒት ይሰራሉ፣ አባባ መድኃኒት ይሰራሉ፣ ጋሼ መድኃኒት ይቀመማሉ እየተባለ ነው የሚነገረው። ይኸው እንደምናየው መድኃኒት የሚሰሩ ሰዎች ያለ ምን አትሄጂም፣ እሳቸው እኮ መድኃኒት ያውቃሉ ነው የሚባለው። ሲኬድ ምናልባት ያ ሰውዬ እንደሚባለው እውነተኛ መድኃኒት ሰሪ መድኃኒት ቀማሚ እንጂ ሌላ ነገር ላይሆን ይችላል ሐቂቀተን። አብዛኛው ጊዜ ግን መድኃኒት ያውቃሉ የሚባሉ ሰዎች የለየላቸው ድግምተኞች ናቸው። በምን እናውቃቸዋለን? በጣም ብዙ ምልክቶች አሉ። አንደኛ إذا دخلت أو إذا دخلت عليه فسألك عن اسم أمك። የድግምተኛ ዋነኛው ምልክት ይሄ ነው። ጠንቋይ ድግምተኞች በዚህ ነው የሚታወቁት። ገና መድኃኒት ያውቃሉ የሚባሉት ሰውዬ ጋር ሲገባ የእናትን ስም የሚጠይቅ የሆነ እንደሆነ ወይ የአባትን ስም የሚጠይቅ የሆነ እንደሆነ ወይ የእናትን ስም የመጀመሪያ ፊደል እንዲህ አይነት ጥያቄዎችን የሚጠይቅ ከሆነ አው أخبر عن بعض أمور الغيبية አንዳንድ የራስ የሆነ ሰው እንጂ ወይንም የራስ የሚባል ሰውም እንኳን የማያውቃቸውን ነገሮች የሚናገር የሚተነብይ የሆነ እንደሆነ፣ ለምሳሌ የት አካባቢ ከየት አካባቢ እንደመጣ ይነግራል። ገና ስትገባ እናንተ ከእንዲህ አካባቢ ነው አይደል የመጣችሁት ብሎ ይናገራል። የታመመውን ሰውዬ ምን እንዳመመው ይነግረዋል። እንደዚሁም ደግሞ ምን እንደሚሰራ ይነግረዋል። አጠቃላይ ስለሱ ሙሉ መረጃ ይነግረዋል። አያውቀውም፣ አይተዋወቁም፣ እዛ ቤት ሄዶ አያውቅም፣ እሱን አይቶት አያውቅም። ነገር ግን እንዲህ አይነት ገይብያት ነገሮችን ይነግረዋል። ይሄ ዋነኛ የድግምተኛ የጠንቋይ ምልክት ነው። ፈዕለም አነሁ የስተዒኑ ቢልጅን። ይህ ሰውዬ ያንተን ስም፣ የምትሰራበትን ቦታ፣ አካባቢህን የመሳሰሉትን ስላንተ መረጃዎች የነገረው ማንም አይደለም ጅን ቢሆን እንጂ። በጅን የሚታገዝ ነው፣ በጅን የሚረዳ ነው። መግቢያ ላይ ደግሞ እንደተናገርኩት ጅን ደግሞ ይህ እነዚህ አይነት ለሰውየው የሚጠቅሙ ያውቃሉ እንዴ ብሎ ሰዎች እንዲያከብሯቸውና እንዲፈሯቸው የሚያደርጉ መረጃዎችን በነፃ አይሰጥም፣ ዒባዳ አምልኮት እንዲሰጠው ካላደረገ በስተቀር ጅን። ስለዚህ ይሄ ሰውዬ ጠንቋይ መሆኑ የተረጋገጠ ነው። ሁለተኛ إذا أمرك ألا تذكر الله ولا تقل بسم الله عند علاجه لك فاعلم أنه ساحر። ይሄ መድኃኒት ምናምን ይቀመሙና አንዳንድ ድግምተኞች ይሄ መድኃኒት ስትወስድ ቢስሚላህ አትበል ይላሉ፣ ወይንም የአላህን ስም አትጥራ ምናምን በማለት የሚናገሩም አሉ። ይሄ ዋነኛ ምልክታቸው ነው ማለት ነው። ሌላው يعطي ورقة يكتب فيها بعض الآيات የተለያዩ ወረቀቶችን የተጻፈባቸው ወረቀቶችን ይሰጥና ይሄንን ትራስ ውስጥ አድርግ፣ ይሄንን አንጠልጥለው፣ ይሄንን በርህ ላይ ስቀለው ምናምን እያለ ይናገራል ማለት ነው። እና እነዚህ ወረቀቶች ላይ አንዳንዴ የቁርአን አያቶች ተጽፎ እናያለን። አያቱል ኩርሲ፣ አንዳንዴ የአላህ Subhanahu Wa Ta'ala ስሞች ምናምን ተጽፈው እናገኛለን ማለት ነው። ይሄ ለተምዊህ ነው፣ ሰውየው ለማታለልና ሰዎችን ለማሞኘት የሚያደርገው ነው። ከነዚህ አያቶችና ከአስማኢላህ አልሑስና ከአላህ ስሞች በፊት ወይንም ደግሞ ከስር ወይንም ከጎን ምናምን ምን እናያለን? የሆነ በአራት ማዕዘን ያላቸው ክብ ክብ ያላቸው አራት ማዕዘን ያላቸው እንደዚህ ነው ኮከብ ምናምን ነገሮችን ተጽፎ እናያለን ማለት ነው። እነዚህ ሑሩፎች ወይንም እነዚህ ምልክቶች እኛ ባይገባንም በቀጥታ ከሸይጣን ጋር የሚገናኝበት ቋንቋው ነው ተብሏል። ከሸይጣንን የሚለምንበት፣ ሸይጣንን እስቲጋታ የሚያደርግበት፣ እሱን ከሱ ጋር የሚግባባበት የሚተጋገዝበት ቋንቋው ነውና እንዲህ አይነት ነገር ካለ ይሄም ድግምተኛ ለመሆኑ ዋና ምልክት ተደርጎ ሊቆጠር ይችላል ማለት ነው። ሌላው أنه لا يرفع صوته بما يقول። ለምሳሌ ለሰውየው መድኃኒት እያደረኩልህ ነው ጠጋበል ምናምን ብሎ የሆነ ነገር ሲያነበንብ ይታያል። ነገር ግን ያ የሚለው ነገር በትክክል አያስታውቅም። ምንድነው የሚለው? ዝም ብሎ ማጓራት፣ መንቀጥቀጥ፣ መጮህ፣ ማፏጨት እሪታ፣ ጩኸት ምናምን ማሰማት ይሄ ጤነኛ የሆነ መድኃኒት የሚሰጥ ሰው ወይንም በሸሪዓም ሩቅያ የሚያደርግ ሰው እንዲህ አያደርግም ማለት ነው። እና ይሄ እንደዚህ አይነት ምልክቶች ካሳየ حتى لو طلبت منه ذلك እስቲ ድምፅህን ከፍ አድርግልኝ ምን እንደምትል ልስማ ብትለው እንኳን አያሰማህም። ካሰማህም እንኳን አውቆ አያቱል ኩርሲ ይቀራል ወይንም ቁል ሁወ አላሁ አሐድ ምናምን ይቀራል አውቆ። ነገር ግን በማትሰማው ሁኔታ የማይገባ ቋንቋ የሆኑ ነገሮችን ምናምን ሲለፈልፍ ነው የሚታየው ማለት ነው። ይሄም አንዱ የድግምተኞች የጠንቋዮች ምልክት ነው ማለት ነው። ሌላው يأمر أن يعتزل الناس فترة معينة በሽተኛውን ይህም መድኃኒት በምትጠቀምበት ጊዜ ከሰዎች መገናኘት የለብህም፣ እንደዚሁም ደግሞ ፀሐይ የማያገኝህ ቦታ መሆን አለብህ ምናምን በማለት ከሰዎች እንዲነጠልና ከሰዎች ጋር እንዳይገናኝ ትእዛዝ ይሰጠዋል። ይሄም የድግምተኛ ምልክት ነው ተብሏል። ሌላው وأحيانا يطلب الساحر من المريض ألا يمس ماء لفترة من الزمن غالبا 40 يوم። ይሄ በአብዛኛው 40 ቀን ያህል ውሃ አትንካ ይለዋል። ወይ ከ40 ቀን በታች ከዛም በላይ ሊሆን ይችላል። ውሃ የሚባል ነገር እንዳትነካ ይለዋል። አዑዙ ቢላህ። ይሄ ሙስሊም ከሆነ እንዴት ነው የሚኖረው? ሰላት አይሰግድም ማለት ነው፣ ውዱእ አያደርግም ማለት ነው፣ አይታጠብም ማለት ነው። ይሄ በጣም የለየለት ሙጅሪም የሆነ ሳሒር ነው ማለት ነው። ሰውየውን በአሽልሃለሁ አፊ አደርግሃለሁ በሚል ስም ሰውየው ስጁድ እንዳያደርግ፣ ለአላህ እንዳይሰግድ፣ መስጂድ እንዳይገባ፣ ከነነጃሳው ከነቆሻሻው ከነጀናባው እንዲኖር የሚያደርግ ነው ማለት ነው። ስለዚህ ውሃ አትንካ 40 ቀን ወይ 7 ቀን ውሃ እንዳትነካ ምናምን ብሎ የሚያዝ ከሆነ ይሄ የለየለት ያኒ ሳሒር ጠንቋይ መሆኑ ምልክት ነው ማለት ነው። ሌላው أنه يأخذ أثرا من آثار المريض ከህመምተኛው አንዳንድ ነገሮችን ይወስዳል። ኮፍያውን ለምሳሌ፣ ካልሲውን፣ መሐረቡን፣ ከነቴራውን፣ የውስጥ ሱሪውን የመሳሰሉ ነገሮችን እነዚህን አምጣ። መድኃኒት ፈልጎ ሲሄድ ሰውየው ኮፍያህን አምጣ ይለዋል፣ ስከርፍህን አምጣ ይለዋል። የሆኑ ከሰውነቱ ጋር ግንኙነት ያላቸውን ነገሮች አምጣ ብሎ የሚጠይቅህ ከሆነ ይሄ ሐኪም አይደለም። እንደዚሁም ደግሞ የባህል ሕክምና አዋቂም አይደለም፣ ጠንቋይ ነው፣ ድግምተኛ ነው። በፍጹም ልትርቀው ይገባል ማለት ነው። ሌላው أحيانا يطلب حيوانا بصفات معينة ليذبحه በግ ወይንም የመሳሰሉ ታራጂ እንስሳቶችን አምጣ ይላል። ቀንዱ እንደዚህ የሆነ ቀንዱ የሾለ ይላል፣ ወይ ቀንዱ የተጣመመ ይላል፣ ወይ ጥቁር በግ አምጣ፣ ጭራ ያሌለው ወይ ጭራ ያለው፣ እንደዚህ የሆኑ ወስፎችን የበጉን ቀለም የቀንዱን ሁኔታ ምናምን እየነገረ የሚናገር የሆነ እንደሆነ ይሄ የለየለት ድግምተኛ ነው ማለት ነው። አንዳንዴም ከታረደ በኋላ ደሙን በሰውየው ሰውነት ላይ መለጠፍ፣ ማጨቅየት፣ መቀባባት እኒህ አይነት ተግባሮችን የሚያሳይ ከሆነ ይሄ ድግምተኛ ነው። ሌላው يعطي المريض أشياء يدفنها في الأرض እንካ ይሄ መድኃኒት ነው፣ የምትተኛበት ቦታ ላይ ቅበረው፣ የምትሰራበት ቦታ ላይ ቅበረው፣ እንዲህ ቦታ ላይ ቅበረው ብሎ የሆኑ ነገሮችን የሚሰጥ ይሆናል። ለምሳሌ ወረቀቶችን ሊሆን ይችላል፣ ወይ የሆኑ ክር ነገር አስሮ ምናምን ሊሆን ይችላል። እንካ ይሄንን ቅበረው የሚልህ የሆነ እንደሆነ ወይንም እንካ ይሄንን ነገር አጭሰውና ታጠነው ምናምን ብሎ ይሁን ወረቀቶችን ጽሁፍ ያለባቸው ወረቀቶችን ምናምን አጥነው የሚልህ ከሆነ ይሄም አንዱ የድግምተኛ ምልክት ነው ተብሏል። ሌላው يقضي معظم أوقاته بعيدا عن الناس ከሰዎች ርቆ ነው አብዛኛው ጊዜ የሚታየው ማለት ነው። ከሰዎች አይቀላቀልም። ያው ከሸይጣኑ ጋራ ግንኙነት እንዲያደርግ ከሱ ጋር አብዛኛው ጊዜ ለማሳለፍ ከሰዎች ጋር አብዛኛው ጊዜ የማይገናኝ የሆነ እንደሆነ ይህ ሰው በባህል ሕክምና መድኃኒት ሰጪ ነኝ ምናምን በሚል ስም ከሰው ጋር አብዛኛው ጊዜ የማይገናኝ ብቻውን የሚያሳልፍ በተለይ እየጋረደ እየጠመጠመ ምናምን የተለያዩ ከጤነኛውና ከተለምዶ ወጣ ያሉ ተግባሮችን የሚፈጽም ሆኖ በምታየው ጊዜ ይሄ ጂኑ ሸይጣኑ አዞት ነውና ይህንን ተግባር የሚፈጽመው በቀጥታ ይህ ሰው ድግምተኛ መሆኑን በማወቅ ልንጠነቀቀው ይገባል ማለት ነው። እንግዲህ በዚሁ ስለ ድግምት የምናነሳው ነጥብ በዚሁ እናበቃለን። ኢንሻአላህ በሌላ ጊዜ ከዚህ ርዕስ ጋር በቀጥታ ግንኙነት ስላለው ስለ ጥንቆላ አንዳንድ ነገሮችንም ለማለት እንወዳለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم على نبينا محمد.